በቅድሚያ ራሴን አስታውቄ ልጀምር መሰለኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዛሬ 20 ስንት ነው ቀን? 26 በ Apostolic Succession ወይንም የጥያቄዎቻችሁ መልስ ቻናል ላይ በኢየሱስ ክርስቶስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ማንነት ላይ አስታራቂነት በሚለው ርዕሰ ጉዳይ ላይ ወንድሞቻችን ይወያያሉ። የውይይቱ አካሄድ የሚሆነው ያው የውይይቱ ርዕስ የክርስቶስ አስታራቂነት ወይንም ደግሞ አማላጅነት የሚለው ነው። የውይይት አካሄዱ አንደኛ ዙር ላይ በርዕሱ ላይ በተገለጸው ዙሪያ ሁለቱም ማለት ነው 15 15 ደቂቃ መጀመሪያ የኢየሱስ ክርስቶስ አማላጅ አይደለም፣ ከዛ ደግሞ አይ ኢየሱስ ክርስቶስ አማላጅ ነው በሚል 15 15 ደቂቃ ይቀርባል። ሁለተኛ ዙር ላይ ደግሞ አንዱ ያቀረበውን መጀመሪያ በ15 ደቂቃ ውስጥ ያቀረበውን ማፍረሻ ሁለቱም 10 10 ደቂቃ ይሰጣቸዋል። ሶስተኛ ዙር ላይ ደግሞ ለ10 ደቂቃ ያህል ሁለቱም ጥያቄዎችን ይጠይቃሉ። አንደኛው አንደኛውን ይጠይቃል እና የሚጠየቀውን ጥያቄ ለመመለስ 2 ደቂቃ ይሰጠዋል። እዚህ ጋር እንደ ክርክር አይደለም የሚሆነው፣ አንድ ጥያቄ ይጠይቃል። ከዛን የተጠየቀውም በ2 ደቂቃ ውስጥ ይመልሳል። አጠር አድርጎ ከመለስ ከ10 ደቂቃ ይቀጥላል። ቀጣዩም ደግሞ ተረኛ ይጠየቅና ለ10 ደቂቃ ይመልሳል ማለት ነው። አራተኛ ዙር የሚሆነው ደግሞ ማጠቃለያ 2 10 10 ደቂቃ ማጠቃለያዎችን ይሰጣሉ። ምናልባት ከዚህ በኋላ አስቀድመን አልተነጋገርንም። ወንድሞቻችን ፈቃደኛ ከሆኑ ደግሞ ጥቂት ጥያቄዎችን ሰው ወስነን ብቻ ይህን ያህል ብለን ብቻ ለሁለቱም ተወያዮች እድል ይሰጣል ማለት እንትን ጠያቂ ይሰጥና እድል ተሰጥቶ መጀመሪያ ላይ አንደኛውን ጥቂት ሰዎች ፈቃድ ተሰጥቷቸው ይጠይቃሉ እና አጠር አጠር አድርገው ይመልሳሉ። ለሁለተኛውም እንደዚሁ ይሰጣል ማለት ነው። ያው እንትኑ የሚሄደው አካሄዱ የሚሄደው በተራ በተራ ነው። መጀመሪያ አንደኛውን አንዱ ያቀርባል፣ ከዛ ሁለተኛውን፣ ከዛ ደግሞ እንደገና በተራ በተራ ይሄዳል ማለት ነው እስከ መጨረሻው ድረስ። በዚህ መልኩ የሚቀጥለው ወደ ውይይቱ እንሂድ። አሁን ያቀረብኩት ላይ እንትን ከሌላችሁ።
በእኔ በኩል ምንም ነገር የለም። ወደ ውይይቱ መቀጠል እንችላለን ይመስለኛል።
እሺ፣ እንግዲህ የመጀመሪያው ዙር የሚሆነው ኢየሱስ ክርስቶስ አማላጅ አይደለም በሚለው ዙሪያ ላይ no አማላጅ ነው የሚለው ይመስለኛል አይደል? 15 ደቂቃ ያቀርባል ማለት ነው። 15 ደቂቃ አማላጅ ነው የሚለው አካል ማብራሪያ ያቀርባል። ወደ እርሱ እንሄዳለን። እንግዲህ ምናልባት አብራችሁ የምትገቡ ከሆነ ያው እቺን 15ቷን ደቂቃ ነው መጠቀም የምትችሉትና ደቂቃ ተከፋፍላችሁ አስቀድማችሁ ተነጋግሯችኋል ብዬ አስባለሁኝ። ቀጥታ ወደ እናንተ አልፋለሁኝ።
እሺ፣ ስለዚህ እስከ ስንት ሰዓት ነው? አሁን ከ11 ነው የሚለው በእኔ ከ12።
ችግር የለውም።
ያው ውይይቱ
ሰዓቱ የተቀመጠው ሰዓት ስላለ እሱን ሁሉን እንጠቀማለን። ስለዚህ ወደ አንድ ሰዓት ተኩል አካባቢ መፍጀቱ የማይቀር ነው ማለት ነው። እንደ እግዚአብሔር አምላክ
አይ የአሁኑ ግን እስከ 27 ነው ማለት ነው። እስከ 3 ሰዓት ከ27።
አዎ፣ አሁን ከ12 ጀምሮ።
ከ12 አላማ እስከ 27 ድረስ ማለት ነው። አይ ከዜሮ አስጀምሩትና ሰከንዶችን እንዳሉ መልካም፣ እናንተ ብቻ ቀጥሉ።
እሺ ልጀምር።
አዎ መጀመር ትችላለህ።
እሺ ሁላችሁንም ሰላም ላለው አማኑኤል እባላለሁ። ያው የክርስቶስ ምልጃ እኔና ሀኒኤል ክርስቶስ ይማልዳል በሚለው እንትን ላይ ወክለን ነው የምናወራው። እንግዲህ ምልጃ መጀመሪያ የሚለውን ቃል ትርጉሙን እንመልከት። ምልጃ በእንግሊዝኛው intercession የሚለው ቃል በሁለት አካላት መካከል ወይም ሁለት የተጣሉ አካላት ወይም ሁለት የማይገናኙ አካላት መካከል ጣልቃ ገብቶ የማግባባት፣ የማስታረቅ ወይም የማስማማት ወይም ይሄንን የሚመስል ስራን መስራትን ይወክላል። The act of intervening on behalf of the other። ይሄ ስራ እንግዲህ በመጽሐፍ ቅዱሳችን ውስጥ እንደምናየው በሶስት የተለያየ context ውስጥ ሶስት የተለያየ ትርጉም ይዞ እናገኘዋለን። የመጀመሪያው በልመና ሊሆን ይችላል ምልጃ።
እንግዲህ ይህን የምናገኘው በፊልጵስዩስ ምዕራፍ 4 ከቁጥር 6 ላይ እንዲሁም አንደኛ ጢሞቴዎስ 2 ከ1 እስከ 2 ላይ እናገኘዋለን። ይህም ደግሞ የዳነ ሰው ለሌላ ሰው ማማለድ እንደሚችል ነው የሚናገረው። ሌላው ይህኛውን የምልጃ አይነት ስንመለከት ኃጢአትን አያስተሰርይም። ምክንያቱም ደም ሳይፈስ ስርየት ስለሌለ። በዚህ ምልጃ ሊደረጉ ወይም ሊከናወኑ የሚችሉ ነገሮች ለምሳሌ የእግዚአብሔርን ቁጣ ማብረድ ወይም ማስቀረት። ለምሳሌ አብርሃም የሰዶምን እና የገሞራን ሕዝብ በምልጃ ሊታደግ ሞክሯል። ሙሴም እንግዲህ እግዚአብሔር የእስራኤልን ሕዝብ ሊያጠፋ በወሰነበት ጊዜ እኔን ከሕይወት መዝገብ ላይ ሰርዝ ይህን ሕዝብ ከምታጠፋ ብሎ ማልዶ የእግዚአብሔር ቁጣ እንዲቀር ሆኗል። ሌላም የበሽታ ፈውስ ሊሆን ይችላል። አንድ ሰው ለአንድ ሰው ጸልዮ በሽታው ሊፈወስለት ይችላል። ወይም ደግሞ እንደ እግዚአብሔር ፈቃድ የሆነው ነገር የምንፈልገውን ነገር ለማግኘት በእግዚአብሔር ፊት ልመናን አቅርበን ማግኘት እንችላለን። ለምኑ አንኳኩ ይከፈትላችኋል፣ ለምኑ ታገኛላችሁ እንደሚለው ማለት ነው። ሁለተኛው መቃተት ነው ወይም የመንፈስ ቅዱስ ምልጃ የምንለው ነው። ይሄ ደግሞ በሮሜ 8:26 ላይ የምናገኘው ነው። መንፈስ ቅዱስ በውስጣችን ሆኖ ድካማችን እንደሚያግዝ እና እንዴት መጸለይ እንዳለብንም ስለማናውቅ በእኛና በእግዚአብሔር መካከል እንደ ግንኙነት መስመር ወይም መንገድ ያገለግላል። በውስጣችን ሆኖ የምንጸልየውን ነገር በአንደበታችን ያኖራል፣ እንድንጸልይ ይረዳናል የሚለው ሐሳብ ነው። ይሄ የመንፈስ ቅዱስ ምልጃ ያው ጸሎት ቋንቋ ነው ከእግዚአብሔር ጋር የምናወራበት። ስለዚህ እንዴት በራሳችን ማድረግ እንዳለብን ስለማናውቅ፣ እንዴት የውስጣችንን ስሜት መግለጽ እንዳለብን ስለማናውቅ ለእግዚአብሔር መንፈስ ቅዱስ ግን በውስጣችን ሆኖ አንደበታችን ላይ ቃላትን ያኖራል፣ እንድንጸልይ ይረዳናል። ይሄኛው የመንፈስ ቅዱስ ምልጃ ነው። ቀጣዩ የሊቀ ክህነት ምልጃ ነው። እንግዲህ ሊቀ ካህን የሚለውን ምን ማለት ነው? መጀመሪያ ሊቀ ካህን ማለት እንግዲህ ከስሙ እንደምንረዳው ሊቅ ማለት ወይ የበላይ አለቃ እንደማለት ነው። ስለዚህ የካህናት አለቃ ወይም የካህናት የበላይ ማለት ነው። ዕብራውያን ምዕራፍ 5 ቁጥር 1 ላይ ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕት ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማል ይላል። ይሄ በብሉይ ኪዳን የነበረው የሊቀ ክህነት አሿሿም መንገድ ነው። ከሰው ተመርጦ ሰውን ሙሉ ለሙሉ በሚወክል ደረጃ እግዚአብሔርም ደግሞ የሾመው ነው፣ እግዚአብሔርንም ይወክላል። ስለዚህ መሀል ላይ ሆኖ የምልጃን ስራ ወይም የማስታረቅን ስራ በኃጢአት ሁሉ ነገር ላይ በእግዚአብሔርና በሰው መካከል በኃጢአት ነገር ላይ መካከለኛ ይሆናል ወይም ጣልቃ ይገባል ማለት ነው። እንግዲህ አሁን ክርስቶስ ይማልዳል ስንል ለአንዴ ከዚህ ነገር ወጥተን እንድናስብ ፈልጋለሁ። ከላይ የጠቀስኳቸው ሁለት የምልጃ አይነቶች እንዳሉ ሆነው ሶስተኛው ግን ከነዚህ የተለየ ነው። በጣም የክርስቶስ ምልጃ ከሊቀ ክህነት ጋር የተያያዘ ነው። ክርስቶስ ይማልዳል ስንል የሊቀ ክህነትን ስራ ይሰራል እያልን ነው እንጂ ይለምናል ወይም ይጸልያል እያልን አይደለም። ይህም ደግሞ በዕብራውያን መጽሐፍ ላይ በሰፊው ተጠቅሷል። Almost ሙሉ ዕብራውያን መጽሐፍ ስለዚህ ነው የሚያወራው ማለት እንችላለን። የዕብራውያን መጽሐፍ እንግዲህ ስንመለከት የተጻፈው የአይሁድን ሕግ ለሚያውቁ የብሉይ ኪዳን ጠንቅቀው ለሚረዱ የአይሁድ ክርስቲያኖች ነው። ተደራሲያኑ እነሱ ናቸው። እና የዚህ መጽሐፍ ዋና መልእክት እንግዲህ ክርስቶስ ከብሉይ ኪዳን መሪዎች የላቀ መሆኑን ማሳየት ነው። እና የሊቀ ክህነት ስራውም ከሌዊ ልጆች ክህነት ማለትም ለሙሴ ከተሰጠችው የክህነት ስራ የበለጠ ነው የሚለው ነው ዋናው የጽሁፉ የምንባቡ ዋና መልእክት ማለት ነው። እና እንግዲህ የክርስቶስን ሊቀ ክህነት በመልከ ጼዴቅ ክህነት ይመስለዋል። መልከ ጼዴቅ እንግዲህ አሁን ሰዓት ከሰዓት አንጻር ሁሉንም ማብራራት አይጠበቅብኝም። እና ከሌዊ ልጆች ክህነት እንደሚለይ ይናገራል። ሊቀ ካህናት ፊተኛይቱ የዚህች ምድር የነበረችው ድንኳን አገልግሎታቸውን ይፈጽሙ ነበር። እንግዲህ ዕብራውያን 9 በዕብራውያን 9 ከ1 እስከ 8 ላይ አጠቃላይ እንደምናየው የዕብራውያን የብሉይ ኪዳን ሊቀ ካህናት አገልግሎታቸውን የሚፈጽሙበትን ስርዓት ነው የሚናገረው። እናንተ አንብቡት ለራሳችሁ ዕብራውያን 9 ከ1 እስከ 8። እና እነዚህ አገልግሎት የመጀመሪያው ነገር ቤዛነት ነው። የሊቀ ክህነት ስራ ላይ የመጀመሪያው ነገር ቤዛነት ነው። በብሉይ ኪዳን ቤዛነት የሚፈጽመው በግ ነበረ ወይም ኮርማ።
ከዛ ሊቀ ካህኑ የዛን በግ ወይም የዛን ኮርማ ደም ይዞ ወደ ቅድስተ ቅዱሳን ይገባል። በዓመት አንድ ጊዜ ማለት ነው። በፊተኛይቱ በር ካህናት ዕለት ዕለት አገልግሎታቸውን ይፈጽማሉ። ግን ሁለተኛይቱ በር ሊቀ ካህናቱ ብቻ ነው የሚገባባት። በዓመት አንድ ጊዜ ለሕዝቡና ለራሱ የሚሆነውን የመስዋዕት ደም ይዞ ይገባል። እና ቤዛነት ማለት ትርጉሙ ከባለቤቱ እጅ ወጥቶ በሌላ ባለቤትነት ስር በሌላ ይዞታ ስር ያለን ነገር ዋጋ ከፍሎ ነፃ ማውጣት ወይም ማስመለስ ማለት ነው። እና መጽሐፍ ቅዱስ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይለናል። አዳም ዘፍጥረት ላይ ሲስት ፍቃዱን ለሰይጣን ሰጥቷል፣ ከእግዚአብሔር ተለይቷል፣ ሞቷል። ስለዚህ እግዚአብሔር ድጋሚ ዘፍጥረት 3 ላይ በሰጠው ቃል ኪዳን መሰረት የሰውን የመዋጀት ስራን ነው የሰራው በክርስቶስ በኩል በዘመን ፍጻሜ ማለት ነው። እና ይህቺ ፊተኛይቱ የመጀመሪያይቱ ኪዳን ነቀፋ ነበረባት ለሙሴ የተሰጠችው ስርዓት። ነቀፋ ምንድነው? ስጋን እንጂ ሕሊናን ከኃጢአት ልታነጻ አትችልም ነበረ። ዕብራውያን 9 ከ9 እስከ 11 ላይ እንደሚናገረው፣ እንዲሁም ዕብራውያን 9 ከ13 እስከ 4 ላይ እንደሚናገረው የስጋን ኃጢአት ነው እንጂ ሕሊናን ከኃጢአት ልታነጻ የምትችል ስርዓት አልነበረችም። ያንን ያደረገ ሰውም የዘላለም ሕይወትን አይወርስም ነበረ። ያንን ስርዓት ያደረገ ሰው በኋላ እመጣበታለሁ ይሄን ለምን እንዳልኩ፣ ያንን ስርዓት የፈጸመ ሰው የዘላለም ድነትን ያገኛል የሚል አንድምታ አልነበረውም። ታዲያ ለምን ተሰጠች ብለን ስንጠይቅ የፊተኛዋ ስርዓት ለምን የተሰጠችው? አንደኛ ለሚመጣው ለተሻለው ኪዳን ጥላ ነበረች፣ ዕብራውያን 8:5 ላይ እንደሚናገረው፣ እና ደግሞ በስጋ የሚደረግን ኃጢአት ለማንጻት ትጠቅም ነበረ። ይሄ ነው ለሙሴ የተሰጠው የሊቀ ክህነት ስርዓት በሲና ተራራ ላይ የተቀበለው የድንኳኒቷ ስርዓት ጥቅም ይሄ ነበር የተሰጠችበት ምክንያት ለእስራኤል ሕዝብ። እና እንግዲህ ሙሴ በቤቱ ላይ እንደ ሎሌ ተሹሟል ይላል ዕብራውያን 3 ከ2 እስከ 3 ላይ። ክርስቶስ ግን እንደ ልጅ ተሹሟል ይላል። ክርስቶስ የእውነተኛይቱ ድንኳን አገልጋይ ነው ይላል ዕብራውያን 8:2 ላይ። እንግዲህ እቺ የእውነተኛይቷ ድንኳን የተባለችው ማነች ነው? ይህች እውነተኛይቱ የተባለችው ድንኳን ምንድን ነች? በሰማይ ላይ ያለች በእጅ ያልተሰራች ድንኳን ነች ወይም መቅደስ ነች። እና በሙሴ ጊዜ የነበረችው ድንኳን የዚሁ አሁን የሰማይቷ ድንኳን ምሳሌ ነች። እንግዲህ ይህን ድንኳን በተለያዩ ቦታ ላይ ማየት እንችላለን። ለምሳሌ ዕብራውያን 9:11 ላይ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን ይላል ዕብራውያን 9:11 ላይ በእጅ ያልተሰራች። እንግዲህ በሌላ ስፍራም ደግሞ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው በሰው ልጆች ልብ ከቶ ያልታሰበች እያለ ይናገራል ሰማይን ሲገልጽና ይህን ይወክላል። ሌላው ራእይ 14:17 ላይ ሌላ መልአክም በሰማይ ካለው መቅደስ ወጣ፣ እርሱም ደግሞ ስለታም ማጭድ ነበረው። ዮሐንስ ራእይ ላይ ዮሐንስ በራእዩ ያየው መቅደስ ነበረ፣ ለክርስቶስ አምልኮት የሚደረግበት ቦታ፣ ዙፋኑ ያለበት ቦታ። ይህንንም ራእይ 11:1 ላይ እናገኘዋለን። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔር መቅደስና መሰዊያ በዚያ የሚሰግዱትን ለካ ይላል። እና በሰማይ የነበረች ያለች መቅደስ አለች፣ ክርስቶስ በአባቱ በዙፋኑ ላይ የተቀመጠባት አምልኮ የሚደረግባት መቅደስ ማለት ነው። ስለዚህ ስለ እሷ መቅደስ ነው የሚያወራው። እና ወደዚች ቦታ ነው የገባው እንግዲህ ቤዛነትን ሰርቶ። ቤዛነትና ምልጃን confuse ማድረግ የለብንም። ቤዛነት በመስቀል ላይ የሰራልን ስራ ነው ክርስቶስ። ምልጃ ደግሞ አሁን በእግዚአብሔር ፊት በዛች ቦታ በሰማይቷ መቅደስ ሆኖ የሚታይልን ነው መጽሐፍ ቅዱስ ምልጃ የሚለው ማለት ነው። እንግዲህ ዕብራውያን ከዛ ደግሞ ዕብራውያን 9:21 እስከ 23 ላይ እነዚህን እንግዲህ እንዲሁም በድንኳኒቷና በማገልገያ ሁሉ ደምን ረጨ። እንግዲህ ሕግም ከጥቂቶች በስተቀር በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ ግድ ነበር ይላል።
እና ይሄ ክፍል ደግሞ የሚያወራው እንግዲህ ዕብራውያን 9 ከ9 እስከ 10ን ስንመለከት መጀመሪያ የሚናገረው ነገር አለ፣ በሰማይ ያሉትን የሚመስለው ነገር ማለት ነው። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ በግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዛችሁ የኪዳን ደም ይሄ ነው ብሎ በመጽሐፉ በሕዝቡ በድንኳኒቱ በማገልገያው ላይ ሁሉ ረጨው። እና እነዚህ የሚመስሉት የእውነተኛይቱ ምሳሌ የሆኑት በምድር ላይ የነበሩት ነገሮች እንኳን በደም ሊነጹ ግድ ነበረ። ራሳቸው ደግሞ በሰማይ ያሉት እንኳን ከዚህ በበለጠ መስዋዕት ሊነጹ ያስፈልግ ነበር ይላል። እንግዲህ እንደምናውቀው ክርስቶስ ነው የአዲስ ኪዳን መካከለኛ። እዚህ ጋም ይናገራል ዕብራውያን 9:15 ላይ። እና ያው ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በብሉይ ኪዳን ለነበሩ ሰዎች ወንጌልን ሰብኮ ከዛ በኋላ የሲኦልን መዝጊያ ከሰይጣን ተቀብሎ ይዟቸው እንደወጣ ይናገራል መጽሐፍ ቅዱስ ላይ። እና ቅድም ለዛ ነው ያልኩት የፊተኛይቱ ኪዳን ኃጢአትን የማንጻት እንትን አልነበራትም። አንደኛ ከስጋዊ ኃጢአት ነበር እንጂ ከህሊና አታነጻም ነበረ። ሁለተኛ ደግሞ የፊተኛው ለሚመጣው ኪዳን ጥላ ነበረች። እና እንግዲህ በዚህ ክፍልም የሚናገረው ዕብራውያን 9 ከ21 እስከ 23 ላይ እነሱ እንኳን በሰማይ ያሉት እንኳን ከዚህ በሚበልጥ መስዋዕት ሊነጹ ግድ ነበረ። ስለዚህ አብርሃምም ቢሆን ሙሴም ቢሆን ማንም ቢሆኑ በዛ መስዋዕት ወደ መንግስተ ሰማያት አልገቡም። ከዛ በኋላ ነው ክርስቶስ በደሙ ከዋጀን በኋላ ነው ከዛ በኋላ ወንጌልን ሰብኮላቸው ወደ መንግስተ ሰማያት እንትን ያሉት። ስለዚህ ዕብራውያን 9:24 ላይ ይህን ሁሉ ከተናገረ በኋላ ክርስቶስ በእጅ ወደ ተሰራች የእውነተኛ ምሳሌ ወደምትሆን ቅድስት እንዳልገባ ነገር ግን አሁን ስለኛ ይታይ ዘንድ ወደ እርሷ እንደገባ ይናገራል። እንግዲህ ቅድስት የምትለዋን በሰማይ ያለችው ቅድስት የትኛዋ እንደሆነች እስካሁን አብራርቻለሁ። እና ደግሞ ክርስቶስ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። እንደ ሌሎቹ የብሉይ ኪዳን ሊቀ ካህናት እንግዲህ እነሱ በየዓመቱ ይገቡ ነበረ፣ የመስዋዕቱ እንደሚያዙ መስዋዕት በየጊዜው ይደረግ ነበር። ነገር ግን የክርስቶስ ደም ዛሬም ድረስ ሕያው ስለሆነ ዛሬም ከኃጢአት ስለሚያነጻ አንዴ በሰራው የቤዛነት ስራ ለዘላለም አንዴ ገብቷል። ነገር ግን እለት እለት ይታይልናል በዛ ሆኖ ማለት ነው። ስለዚህ ቁጥር 19 አቤት
አማን አንድ ደቂቃ ይቀራል። ለአሁን ይቅርታ። የሚቀጥለው እንግዲህ 2-3 ደቂቃ ሲቀር እናሳውቃለን። አንድ ደቂቃ ይቀራል።
ሁለት ነው ያለኝ አቡ።
እሺ ቀጥል። እሺ 2 ደቂቃ።
እና ስለዚህ ቁጥር 19 ላይ ዕብራውያን ምዕራፍ 10 ቁጥር 19 እስከ 20 ላይ አዲስና ሕያው መንገድ ከፍቶልናል በደሙ በኩል ይላል። ስለዚህ ይህንን ነው ምልጃ የምንለው። በደሙ በኩል የከፈተልን በእግዚአብሔር ዘንድ የምንገባበት መንገድ አለ። ስለዚህ ለኃጢአታችን ይቅርታ የምናገኘው በዚህ ደም በኩል ነው። ያ ደም ዛሬም ድረስ በእግዚአብሔር ፊት ስለሚታይልን ነው የኃጢአትን ይቅርታ የምናገኘው። በኤርሚያስ 31:34 ላይ የተነገረ ትንቢት ነበረ። እዚህ ጋር ዕብራውያን ላይ የሚጠቅሰው 10:17 ላይ በዛን ወቅት ከእስራኤል ጋር አዲስ ኪዳን የምገባበት ጊዜ ይመጣል፣ ኃጢአታቸውን አላስብባቸውም፣ ከዛ በኋላ ለአንዴና ለመጨረሻ ጊዜ መስዋዕት እንደሚሆን በተሰራው ቤዛነት ከዛ በኋላ የቤዛነት ስራ ወይም የመስዋዕትነት ስራ እንደማይደረግ ማለት ነው። ስለዚህ የኃጢአት ይቅርታን የምናገኘው በዚህ ከሆነ ዕብራውያን 10:14 ላይ ለዘላለም ፍጹም እንዳደረገን ይናገራል። እንግዲህ ፍጽምናችን ከዚህ ጋር የተያያዘ ነው ማለት ነው። ኃጢአት ብንሰራ እንኳን እንግዲህ ልክ ሮሜ 6 ላይ ሮሜ 6:1 ላይ እንግዲህ ጸጋ በዛ ብለን በኃጢአት እንመላለስን ይላል ጳውሎስ። እና ልክ እንዳይደለ ጸጋ በዛ ብለን በኃጢአት እንድንመላለስ አይገባም። ነገር ግን ከዚህ በኋላ ለምናደርጋቸው ባለማወቅ ወይም በድካም ለምናደርጋቸው ኃጢአቶች ሁሉ በአብ ዘንድ የሚታይልን ሊቀ ካህን እንዳለ የኃጢአት ይቅርታንም የምናገኘው በእሱ እንደሆነ ቅዱሳን ተብለን የተጠራ ነው፣ ጻድቅ ተብለን የተጠራ ነው፣ ለዘላለም ፍጹማን ተብለን የተጠራ ነው ከዚህ ደም የተነሳ እንደሆነ እግዚአብሔር በክርስቶስ በኩል ሲያይን ነው ፍጹማን ሆኖ የሚያየን። ምክንያቱም የተከፈለ ዕዳ አለ በክርስቶስ ደም በኩል። ስለዚህ በክርስቶስ ሳይሆን ፍጹም አንድ የሚለውን ነው የምናገረው።
ሰዓቱ አልቋል።
እሺ፣ አመሰግናለሁ።
እሺ ወንድማችን ሰዓትህን ተጠቅመህ ጨርሰሃል። በጣም አሪፍ ማብራሪያ ነበረ። ቀጣዩን ማብራሪያ የሚሰጠን ደግሞ አይ ኢየሱስ አማላጅ አይደለም በሚለው ላይ ወንድማችን አክሊል ቀጣዩን 15 ደቂቃ ወስዶ ይወያያል ማለት ነው። አሁን እኔ ጋር ሰዓቱ 3:28 ይላል፣ ከ29 ይቀርለት እና ስንት ሰዓት ያልቃል ማለት ነው? ማለት የእሱ ደቂቃ ማለት ነው። ከ36 ነው ከ35 አካባቢ። ለማንኛውም ሲጀምርና ሰዓቱን እንትን እለዋለሁ። ወንድሜ አክሊል አለካ መቀጠል ትችላለህ።
እሺ፣ በድጋሚ እንግዲህ ሰላም እግዚአብሔር ከሁላችሁም ጋር ይሁን። So ዛሬ ውይይታችን ክርስቶስ ኢየሱስ አማላጅ ተብሎ ይጠራል አይጠራም ነው። So በአጠቃላይ ግን በክርስቶስ ኢየሱስ የማስታረቅ ስራ ላይ አንዳንዴ wording ኦች ራሳቸው ቃላቶች matter ያደርጋሉ። በጣም ትልቅ ተጽዕኖ ሊያሳድሩ ይችላሉ የተለያዩ ትምህርቶች ላይ ማለት ነው። እናስታውሳለን። ለምሳሌ ክርስቶስ ኢየሱስ እርሱ ወልድ ከአብ ጋር አንድ ባህሪ እንዳለው በመለኮት አንድ እንደሆነ ሆሞሲያ የሚል ቃል ተጠቅሞ አባቶች እንዳስቀመጡ እናውቃለን አይደል? እዛ creed ኡ ላይ፣ የትኛው creed ላይ? የ Nicene Creed ላይ የኒቂያው ድንጋጌ ከአባቱ ጋር አንድ የሆነ በባህሪ የተካከለ የሚለው ማለት በባህሪ የተካከለ በባህሪ አንድ የሆነ እርሱ ሆሞሲያ ይባላል። Anyways ይሄ word ይሄ ቃል ለምሳሌ ከዛ በፊት ብዙም አይታወቅም ለክርስቶስ ማለት ነው። ግን አሪዮስ የሚባል አንድ መናፍቅ ሲነሳ ክርስቶስ ከአብ ያንሳል የሚሉ አንዳንድ ምንፍቅናዎችን ሲያነሳ እንደዚህ አይነት ቃላቶችን መጠቀም የግድ ሆነ። ሌሎች ደግሞ እነ መቅዶኒዎስ ስለ መንፈስ ቅዱስ ሌሎች ነገሮችን ሲናገሩ ለመንፈስ ቅዱስ መከላከያ ደግሞ የራሷን ደግሞ ቃላቶች እያነሳች እንደዚህ እርሰን ማብራሪያዎችን ለመስጠት ትሞክራለች፣ ትሰጣለች። አሁን ዛሬም እንግዲህ የተገናኘንበት ይሄ የ wording ነገር ነው፣ የቃላት ጉዳይ ማለት ነው። ክርስቶስ አማላጅ ይባላል ወይስ አይባልም? በውጭ ዓለማት ላይ ያን ያህል ብዙ የሚያሳስባቸውም አይመስልም። At least ብዙዎቹ ማለት ሁሉንም አይደለም፣ ግን የተወሰኑትን አንዳንድ መረጃዎችና ማስረጃዎችን ስናገላብጥ በ Catholic Encyclopedia ስለ intercession እና mediation ሲናገር ምን ብሎ ይናገራል? Mediation ም intercession ም ወይም ደግሞ መካከለኛነትና ምልጃ፣ የመካከለኝነት ስራም የምልጃ ስራም interchangeably ቃላቶቹ ለክርስቶስም ለቅዱሳንም ሲሰጥ ይታያል። ነገር ግን ይላል ማን ነው መካከለኛነትን ለክርስቶስ ብቻ፣ አማላጅነትን ደግሞ ለቅዱሳን ብቻ word ኦቹን restrict ልናደርግ ይገባል በማለት ይናገራል። አቡነ ሽኖዳ ሳልሳዊም እንደዚሁ በበኩላቸው Comparative Theology የሚል መጽሐፍ አላቸው። Most probably ብዙዎቻችሁ ታውቁታላችሁ። እዛ ላይም አንድ ነገርን ያነጻጽራሉ። መጽሐፋቸው እንዳልኩት Comparative Theology የንጽጽር ስነ መለኮት እንደማለት ነው። Anyways ካነሱት ነገር ይሄው ጉዳይ ነው፣ የቅዱሳን አማላጅነትና የክርስቶስ ኢየሱስ መካከለኛነት። ዛሬ እኔ እዚህ ጋር የተገኘሁት ይህንን ነገር ለማጥራት ነው። አቀደም ክርስቶስ ኢየሱስ አማላጅ ሳይሆን አስታራቂ መካከለኛ ነው። በክርስቶስ መካከለኛነትና በቅዱሳን አማላጅነት መካከል ትልቅ difference አለ፣ እናውቃለን። ወደ እንደዚህ አይነት difference ኦች ውስጥ አልገባም። የክርስቶስን መካከለኛነት ግን አንስቼ ለመናገር እሞክራለሁ። ወደዚህ ከመግባታችን በፊት ግን እንግዲህ መካከለኛ ማለት by the way አስታራቂ ማለት ነው። ግዕዙ እንደውም መካከለኛ እየተባለ የተተረጎመውን ኅሩየ ይለዋል፣ አስታራቂ እንደማለት ነው። So መካከለኛ ስንል አስታራቂ ማለታችን ነው። ምን አይነት አስታራቂ ስንል ግን በምልጃ የሚሆን አይደለም። ምልጃ ማለት በነገራችን ላይ ልመና ነው፣ ሌላ ምንም ነገር የለውም። ምልጃ ማለት የመጽሐፍ ቅዱስ ማህበር የሚያሳተመው መዝገበ ቃላት ላይ ምልጃ መደበኛ ትርጉሙ ይላል ልመና ነው ይላል። ከዛ በኋላ የራሱን አንዳንድ ማብራሪያዎች ስለ ክርስቶስ ይሰጣል። እሱ እኛ አይመለከተንም ማብራሪያ ስለሆነ። የቃሉ ትርጉሙ ግን መደበኛ ትርጉሙ ምልጃ ልመና ነው። እሱን በሌሎችም ቋንቋዎች ለማየት እንሞክራለን። Mediation ላይ ግን ስንሄድ ወይም መካከለኛነት ላይ ስንሄድ ግን መካከለኛ ማለት በሁለት ፓርቲዎች በሁለት አካላቶች መካከል የሚገባ ከሁለቱም side ም ደግሞ የሆነ ማለት ነው። በሐዋርያው ቅዱስ ጳውሎስ ሲናገር በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ ደግሞ መካከለኛው አንድ ነው፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። መካከለኛው አንድ ብቻ ነው አለ። ይህ መካከለኛ ወይም ደግሞ አስታራቂው ማለት ነው። በማንና በማን መካከል ያለን ይላል? በእግዚአብሔርና በሰው መካከል። So በእግዚአብሔርና በሰው መካከል ነው meaning እግዚአብሔርም ሰውም ነው ማለት ነው። ጌታ ኢየሱስ ፍጹም ሰው ፍጹም አምላክ ነው። አምላክ ወሰብእ ነው። በመለኮቱ በኩል ከአብ ጋር አንድ ነው፣ በስጋው በኩል ደግሞ ከኛ ጋር አንድ ነው። ይህንን ነገር አመቻችቶ የሚይዝ ማለት ነው። አቻችሎ የሚይዝ መሀል ላይ መግባት የሚችል ማለት ነው።
So በኃይሉ ሁለቱን አንድ የሚያደርግ ማለት ነው። ተራርቀው የነበሩትን ወደ አንድነት ወደ ስምምነት የሚያመጣ ይሄ ምልጃ አይደለም፣ mediation ነው፣ መካከለኛነት ማለት ነው። So ከዚህ ጋር በተያያዘ ግን አስታራቂ ለምን አስፈለገ? ሲጀመር ጥል ነበር ካለን እንደምናውቀው እንግዲህ normally ያን ያህል መለስ ብለን ማየት አይጠበቅብንም። የሰው ልጅ ሁሉ ወደ ድቀት ውስጥ ገብቶ ነበረ። So ከእግዚአብሔር አምላክ ጋር ተጣልቶ ነበረ። ሐዋርያ ቅዱስ ጳውሎስ ሲናገር በሮሜ መልእክቱ ምዕራፍ 5 ቁጥር 8 ላይ ቁጥር 10 ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። So ምኖች ሳለን የሚለው ጠላቶች ሳለን። So ጠላቶች ነበር፣ እርቅም ያስፈልገን ነበረ። So ለዚህ እርቅ ደግሞ የእግዚአብሔር ልጅ ክርስቶስ ኢየሱስ መጥቶ ስለ ሰዎች ሁሉ መሞት ነበረበት። ለምን ከተባለ የሚታረቀው ማለት ስለሆነ ሰውና አምላክን በዚህ መልኩ ለማስታረቅ በአንደኛው side ብቻ ሳይሆን መሆን የነበረበት በሁለቱም side ነበር መሆን የነበረበት። የዚህ አስታራቂው አምላክ ወሰብእ ወይም ደግሞ አምላክም ሰውም የሆነበት ትልቁ ምክንያት ሁላችንም ልናስተውለው የሚገባው ነገር ትልቁ ምክንያት ምንድነው ከተባለ እንግዲህ ኃጢአት የተደረገው በእግዚአብሔር ላይ ነው። በእግዚአብሔር ላይ ከሆነ ይህንን ኃጢአት ደግሞ መክፈል ማንም ሰው አይችልም፣ ሩቅ ብእሲ። ስለዚህ ራሱ እግዚአብሔር ነው የሚችለው። ኃጢአቱን ያደረገው ደግሞ ሰው ነው። ስለዚህ ፍርድ ይገባዋል። ስለዚህ ሁለቱም አስማምቶ የሚይዝ ያስፈልግ ነበርና የእግዚአብሔር ልጅ ክርስቶስ ኢየሱስ በእውነት እርሱ ሰው ሆነ። So ለምን አለን? ለማስታረቅ። ለማስታረቅ ሲመጣ እንግዲህ ቶሎ ቶሎ ለማለት ልሞክር ሰዓቴንም ለመጠቀም። እዚህ ላይ ባይዜ ማስታወስ የምፈልገው ነገር አቡ ከ30 ምናምን አይደለም የምታቋርጠው 15 ደቂቃ ስለሆነ ከ30 ምናምን አይደለም። Anyways ዓለም ሲፈጠር የተፈጠረው በማን ነው ሲባል obviously በእግዚአብሔር አምላክ ነው። እግዚአብሔር በልጁ ዓለምን ፈጠረ እንላለን። የአብ የወልድ የመንፈስ ቅዱስ ስራ እንደሆነ ይገባናል። በሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ብሎ ይናገራል። So እግዚአብሔር በልጁ ዓለማትን ፈጥሯል። ስለዚህ ከፍጥረት ሁሉ ጌታ በኩር ነው ተብሎ ተናግሯል ቆላስይስ ላይ። እግዚአብሔር አምላክ ዓለምን ከፈጠረበት በኋላ ልጁን በኋላ ዓለም ሲበከል ሲቆሽሽ ደግሞ ድጋሚ አሁንም ዓለምን ያዳነበት ደግሞ በራሱ በልጁ ነው። So ይህ ድህነት ክርስቶስ ላይ ብቻ የሚቀር ሳይሆን እግዚአብሔር አምላክ ጋርም የሚሄድ ነው። ይህንን የድህነት ስራ ምልጃ የምንለው ከሆነ ያ ምልጃ ቀጥታ ማን ጋርም የሚሄድ ይሆናል? አብ ጋርም የሚሄድ ይሆናል ማለት ነው። ሰማ ወደ እሱ ለመሄድ እንሞክራለን። እስቲ ቀጥታ ግን ከመጽሐፍ ቅዱስ የተወሰኑ ነገሮችን እናንብብ። በቆላስይስ መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 1 ቁጥር 15 ላይ እንዲህ ይላል፣ እርሱም የማይታይ አምላክ ምሳሌ ነው ይላል። የክብር ክብር ሁሉ ለእርሱ ይሁንና ክርስቶስ ኢየሱስ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት ምንድነው? በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል ብሎ ይናገራል። በኋላ ላይ ደግሞ ቀጠል ያደርግና እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ይላል። በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶቹ የነበራችሁትን አሁን በስጋው ሰውነቱ በሞቱ በኩል አስታረቃችሁ ይላል። Reconcile አደረጋችሁ። Intercession ሳይሆን reconciliation የማስታረቅን ስራ ሰራ። ከእግዚአብሔር አምላክ ጋር ከአባቱ ጋር ከራሱ ከመንፈስ ቅዱስ ጋር የማስታረቅን ስራ ሰራ። እሱ እንደ አዲስ አድሰው ማለት ነው። የፈጠረውን ራሱን የፈጠረው አሁንም ደግሞ ሲያድስ ራሱ ይህ ሁሉ በእግዚአብሔር አምላክ በክርስቶስ በኩል ይህ በአብ በክርስቶስ በኩል ይህ ሁሉ ነገር ሆኗል። So ክርስቶስ ኢየሱስ በእውነት አስታራቂ ነው። የእርቅን ስራ ሰርቷል። ይሄ obviously የክርስቲያንም ትምህርት ነው። ከማስታረቅ ጋር በተያያዘ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ የሚል ቃል አለ። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር ይላል። እግዚአብሔር በክርስቶስ ሆኖ ዓለምን ምን ይላል? ያስታርቃል ይላል። አብ ማለት ነው። በማን ሆኖ? በክርስቶስ። እዚህ ጋር ያለውን parallel አገላለጽ ተመልከቱ። እግዚአብሔር በልጁ ዓለምን ፈጠረ አይደለም የሚለው? So እግዚአብሔር አምላክ ፈጣሪ ነው ማለት ነው። አብም ማለት ነው። አብ በልጁ ዓለማትን ፈጠረ። So ይህ ፍጥረት ለወልድ ብቻ የሚሰጥ ሳይሆን ለማንም ጭምር ነው፣ ለአብም። ልክ እንደዚህ ሁሉ የእርቅ ስራው ላይ ራሱ እግዚአብሔር በክርስቶስ ሆኖ በልጁ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረ በማለት ክርስቶስ የሰራውን የማስታረቅ ስራ ለአብም ሲሰጠው እንመለከታለን። ግን በማን በኩል? በክርስቶስ ኢየሱስ በኩል። So የማስታረቅ ስራው በጣም ግልጽና ግልጽ ነው። የተወሰነ እንጥቀስ። እሺ፣ ኤፌሶን 2:16 ላይ እንዲህ የሚል ቃል አለ። ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። So አስታራቂ ነው። በጣም የሚያስገርም ቃል ከማስታረቅ ጋር በተያያዘ ጌታ ክርስቶስ ኢየሱስ ራሱ በተራራው ስብከቱ ላይ በማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ ይላል። የማን ልጅ? የእግዚአብሔር ልጆች። ምክንያቱም የእግዚአብሔር ልጅ ክርስቶስ ኢየሱስ ለማስታረቅ ተገልጧልና ነው። ክርስቶስ እንደሚያስታርቅ ምንም የሚያጠራጥርም የሚያወዛግብም ነገር የለውም። ክርስቶስ ምንድነው? አስታራቂ ነው። አስታራቂ ማለት መካከለኛ ማለት ነው። መካከለኛነቱም እንደዚሁ በስፋት መጽሐፍ ቅዱስ ይገልጸዋል። ቅድም የጠቀሰው አንደኛ ጢሞቴዎስ 2:5 አለ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱ ሰው የሆነው ክርስቶስ ኢየሱስ ነው። በዕብራውያን 9:15 ላይም እንዲህ ይላል፣ ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛው ነው ይላል። አስታራቂ ሆነ። ግዕዙ አስታራቂ ይላል። ቀጥታ መካከለኛ ማለት አስታራቂ ነው። በዕብራውያን 9:22 ላይ እዚህ ላይ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻል ወደሚናገር ወደ መርጨት ደም ደርሳችኋል ይላል። So ዕብራውያን 12:22 ላይ ነው። So በዚህ መልኩ መካከለኛ መሆኑን አስታራቂ መሆኑን በግልጽ መጽሐፍ ቅዱስ ያስቀምጣል። እኛም ደግሞ በእውነት አስታራቂነቱን በስፋት እንመለከታለን። ታዲያ ይህን የማስታረቅ ስራ ሲሰራ በሊቀ ክህነቱ ነው እንግዲህ የክህነትን ስራ በመስራት ጭምር ነው። የክህነት ስራው እንግዲህ የክህነት ተግባሩ በዘሌዋውያን ምዕራፍ 16 ላይ የተገለጸ ነገር አለ። ለሰዎች ሁሉ ማስተሰሪያ የሆኑ ዘንድ ሁለት ፍየሎች ወደ አሮን ይመጣሉ። አሮን አስቀድሞ ስለ ራሱና ስለ ቤተሰቦቹ ወይፈንን ይሰዋል። አስቀድሞ ለራሱና ለቤተሰቦቹ፣ በኋላ ላይ ደግሞ ስለ ህዝቡ ኃጢአት ማስተሰሪያ የሚሆኑ ሁለት በጎች ይመጡና ዕጣ ይጣላል። ዕጣ ይጣልና አንደኛው ፍየል ላይ ለእግዚአብሔር፣ አንደኛው ፍየል ላይ ደግሞ ወደ በረሃ የሚለቀቅ ተብሎ ዕጣ ይወጣበታል። ለእግዚአብሔር የወጣበትን ይሰየፈዋል። እሱ ደሙን ገብቶ ይረጫል። ያኛው ግን scapegoat ይባላል። ይሄ ወደ በረሃ የሚለቀቀው ነው። እርሱ ላይ ግን ኃጢአታችንን የህዝቡን ኃጢአት ይናዘዛል። ማን? አሮን ሊቀ ካህኑ የህዝቡን ኃጢአት ይናዘዛል። So meaning ይጸልያል ማለት ነው። መጸለይ በራሱ ከእግዚአብሔር ጋር መነጋገር ስለሆነ ኃጢአታቸውን በመናዘዝ በዛ በፍየሉ ላይ ይጭነዋል ማለት ነው። So ከዚህ ጋር ተያይዞ ከመካከለኝነት ጋር ተያይዞ ዕብራውያን 9 ላይ የተነሱ ነገሮች አሉ። በወንድሜ በኋላ የማፍረሻ ሀሳቤ ላይ ለማንሳት እሞክራለሁ፣ አሁን ሰዓት ስለማይበቃኝ። So መጽሐፍ ቅዱስ ክርስቶስን አስታራቂ ካለው በሚገባ አስታራቂ እንላለን። ቤዛ ይለዋል በጣም ብዙ ቦታ። ሉቃስ 2:38 ላይ ጌታ ሲወለድ ወደ ቤተ መቅደስ ሄዶ ነበረ። አንዲት ነብይት ነበረች። ምን አለች? የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር ይላል። ማንን ስታይ? ክርስቶስን። ስለዛ እርሱ ቤዛ ነው። ማቴዎስ 20:28 ላይም ክርስቶስ ኢየሱስ ራሱ በማይታበል ቃሉ እንዲህ ብሎ ተናገረ። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ስለዛ ለቤዛነት መጥቷል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ ስለ መካከለኝነቱ ከተናገረ በኋላ የእርሱ መካከለኝነት ምልጃ ሳይሆን ቤዛነት ስለሆነ ምን በማለት ይናገራል? ራሱንም ስለ ሁሉ ቤዛ ሰጠ። ቤዛ ማለት በነገራችን ላይ ክፍያ ማለት ነው። እንግሊዘኛው ransom ይላል። አንዳንድ ቦታዎች ላይ ደግሞ redemption ቤዛ እንመለከታለን።
አኬ 3 ደቂቃ ይቀርሃል።
እሺ።
3 ደቂቃ ይቀርሃል።
እሺ። So ክርስቶስ ኢየሱስ ቤዛ ነው። So እኛም በሙሉ confidence ቤዛ እንለዋለን። መጽሐፍ ቅዱስ እነዚህ ነገሮችን በስፋት ያስተምራል። እኚህም ብቻ አይደለም፣ አዳኝነቱን ደግሞ እንዲሁ በስፋት ሲያስተምር እናያለን። ገና ሲወለድ ጀምሮ መልአኩ የተናገረው ነገር አለ። ሉቃስ 2:11 ላይ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ስለዛ ምንድነው? መድኃኒት ነው። ሐዋርያት ሥራ 13 ላይ 13 ቁጥር 23 ላይም እንደዚሁ ለእስራኤል መድኃኒትን አስነሳ በማለት ይናገራል። እርሱም ክርስቶስ ኢየሱስ ነው። በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይም እኛም አይተናል አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል። የሚያስገርም ነው። አማላጅ ሊሆን እንደላከው ሳይሆን የዓለም መድኃኒት ሊሆን እንደላከው። So በቲቶ ምዕራፍ 2 ቁጥር 13 ላይ እንዲህ የሚል ቃል አለ። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይልና መድኃኒታችን ክርስቶስ መድኃኒት ነው። ከአመፃ ሁሉ እንዲቤዠን ይላል። የሚቤዥ መልካሙንም ሁሉ ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል በማለት ይናገራል። Meaning ቤዛ ሆኗል። ይህንን በሙሉ ስልጣን ተናገርና ምከር ገስጽም በማለት ይናገራል። So የሐዋርያት ትእዛዛቸው ስለ ክርስቶስ ኢየሱስ ስናስተምር አዳኝነቱን፣ መድኃኒትነቱን፣ ነፍሱን ስለ ብዙዎች አሳልፎ እንደሰጠ እንዲመሰክሩ እንጂ አማላጅ ብላችሁ መስክሩ የተባለበትን ቦታ በነገራችን ላይ አንድም ቦታ የለም። ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ እንዲህ ይላል፣ ይህንም እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ይላል ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገ ይላል። በቀኙ ከፍ ከፍ ያደረገው ምን አድርጎ ነው? መድኃኒት አድርጎ። እኛም ለዚህ ነገር ምስክሮች ነን፣ ደግሞም እግዚአብሔር ለሚታዘዙ የሰጠው መንፈስ ቅዱስ ምስክር ነው ይላል። So ሐዋርያት ምስክር የሆኑት ለክርስቶስ ኢየሱስ መድኃኒትነት እንጂ አማላጅነት አይደለም። ሐዋርያት ብቻ ደግሞ አይደለም፣ እነሱ ደግሞ የሚመሩበት ቅዱስ መንፈስም የሆኑ ምስክሩ በማለት ያስቀምጣል። ክርስቶስ ኢየሱስ በዚህ ይታያል። ይቅር ይላል። በጣም ብዙ ቦታዎች ላይ ለምሳሌ ማቴዎስ ወንጌል ምዕራፍ 9 ላይ አንድን ሽባ ያመጡለታል። ኃጢአትህ ተሰረየችልህ ሲሉት ከጸሐፍት ግን አንዳንዶች ይላል ይህስ ይሳደባል አይደል ያሉት በልባቸው ለእነርሱ ስድብ ነው የሆነባቸው። የክርስቶስ ኢየሱስ ኃጢአትን ይቅር የማለት ብቃት ኃይል ስድብ ሆነባቸው። ክርስቶስ ግን መልሶ ስለምን በልባችሁ ክፉ ታስባላችሁ? ክርስቶስን አማላጅ ማድረግ በራሱ ወይም ደግሞ ኃጢአትን ይቅር እንደማይል ማስመሰል በራሱ ክፉ ማሰብ ነውና ክርስቶስ ቀጥታ ስለምን በልባችሁ ክፉ ታስባላችሁ? የሰው ልጅ በምድር ላይ ኃጢአትን ያስተሰርይ ዘንድ ይቅር ይል ዘንድ ኃይል አለ ስልጣን አለው በማለት ይናገራል። ሌሎች ቦታዎች ላይም እንደዚህ በስፋት ኃጢአትን ይቅር እንደሚል በስፋት ይገልጻል። ፈራጅ መሆኑን እጅግ በጣም ብዙ ቦታ ተጽፏል። ከዚህም አንዱ ሐዋርያ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 8 ላይ ጻድቅ ፈራጅ ይለዋል። ይህንን ሁሉ ስንመለከት በነገራችን
ሰዓቱ አልቋል።
እሺ፣ አማላጅነት ላይ ግን ክርስቶስ ኢየሱስ አንድም ቦታ መጽሐፍ አማላጅ ተብሎ አያውቅም። ለናሙና ያህል አማላጅ አንለውም።
አክሊል ሰዓት አልቋል። አሚን። እሺ ቃሌት ያሰማልን ብያለሁኝ ወንድሜ። ቀጣይ እንግዲህ የሚሆነው ሁለተኛው ዙር ነው። ሁለተኛው ዙር ላይ ሁለቱም ለተነሳው ሐሳብ አንደኛው ላቀረበው ሐሳብ ማፍረሻ ሐሳብ 10 10 ደቂቃ ያቀርባሉ። ያው ውይይቱ ተራ በተራ ስለሚሄድ ቀጣይ ላይ ኢየሱስ አማላጅ ነው የሚለው አካል አሁን ወንድማችን አክሊል ያብራራውና ቅድም ባብራራው ሐሳብ ላይ ማፍረሻ ሐሳቡን 10 ደቂቃ ያቀርባል። ቀጥታ ወደ ሙች ያልፋሉ።
ሰላም ሰላም፣ እንዴት ናችሁ? እንግዲህ ከ45 ነው የሚለው፣ ያው ከ46 ተደርጎ እንደሚያዝልኝ ተስፋ አደርጋለሁ። ስለዚህ ከ56 ላይ ለማቆም እሞክራለሁ። 10 ደቂቃ ነው አይደል ይሄኛው አቡዬ?
አዎ በትክክል 46 ደቂቃ 56 ደቂቃ ላይ ትጨርሳለህ።
እሺ እንግዲህ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ከመንፈስ ቅዱስም ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ወንድማችሁ ሀኒኤል እባላለሁ ከአዲስ አበባ። አክሊል ባነሳቸው ሀሳቦች ላይ እንግዲህ የማፍረሻ ሀሳብ እንዳነሳ ነው ይሄ ጊዜ የተሰጠኝ። እውነት ለመናገር አክሊል ያነሳቸው ሀሳቦች ላይ ብዙም ለማፍረስ የሚሆኑ ነገሮች አላነሳም። ወዳጅ አክሊል ስለነበረህ ጊዜ እግዚአብሔርን አመሰግናለሁ። አማንም እንዲሁ። ምንድነው ለማፍረስ የሚሆን ብዙም ነገር አላገኘሁም ያልኩበት ምክንያት ያወራሃቸው ሀሳቦች አስታራቂነት፣ ቤዛነትና አዳኝነት ላይ ስለሆነ አማላጅነት ላይ አላወራህም፣ ወይም ደግሞ እንደማያማልድ የሚያሳይ ሳይሆን የሰጠህን መልስ እንደሚያስታርቅ ነው። Against intercession ሆነ ሳይሆን ያወራኸው ይሄ mediator ን ወይም ደግሞ አስታራቂ የሚለውን ነው እና ቤዛነት የሚለውን ከዛ ደግሞ በሶስተኝነት አዳኝነት ወይም መድኃኒትነት የሚለው ላይ ስለሆነ ያወራኸው በሰፊው። ስለዚህ እነዚህ ሀሳቦች
አይሰማም። ይሰማችኋል? የሚናገር ሰው ካለ የተሰማኝ አይደለም።
በመሀል ሰው እየገባ ነው።
ይሰማል ይሰማል። ካንተ ነው። በኋላ ላይ record የተደረገውን ትሰማለህ ወንድማችን። ማለት ባኔል ቀጥል።
ስለዚህ ከዛ አንጻር ካየነው አስታራቂነቱን አንክድም፣ እናምናለን። ጌታችን ኢየሱስ ክርስቶስ አስታራቂ ነው። መካከለኝነቱን አንክድም፣ መካከለኛ ነው። ቤዛነቱን አንክድም። አዎ ዋጋ ከፍሎ ዋጅቶናል፣ ወይም redemption በምንለው ቅድምም ደግሞ አክሊልም እንዳነሳው ransom በሚባለው ብንሄድ ኢየሱስ ክርስቶስ ዋጋ ከፍሎ ዋጋ አውጥቶ ዋጅቶናል። ስለዚህ በቤዛነቱም ላይ ጥያቄ የለንም። አዳኝም ወይም መድኃኒትም በሚለው ላይ yes ኢየሱስ ክርስቶስ አዳኝ መድኃኒት ነው፣ በሱም ጥያቄ የለንም። ነገር ግን በጣም በብዛት እንዲነሳ ፈልጌ የነበረው ሐሳብ ቢኖር የኢየሱስ ክርስቶስ አማላጅነት ነው። ኢየሱስ ክርስቶስ አማላጅ ነው ስንል ወይም ኢየሱስ ክርስቶስ ያማልዳል ስንል መጀመሪያ ላይ አማን አውርቷችሁ የነበረውን ሐሳብ በደንብ ልብ እንድትሉ ትፈልጋለሁ። ለምሳሌ መማለድ ማለት ይሄ early in the evening in the morning ማለትም ነው፣ ወይም በጣም በጠዋት መነሳትንም ማለት ያካትታል። እንደ ኤርሚያስ ምዕራፍ 7 ትንቢተ ኤርሚያስ ምዕራፍ 7 ቁጥር 25 ላይ ስታዩ ማለት ነው። ሌላኛው መቃተት ነው። ሌላኛው ግን ስለ ኃጢአት ምልጃ ነው።
አሁን እኛ እያወራን ያለነው ስለ ኃጢአት ምልጃ ነው። ኢየሱስ ክርስቶስ የኃጢአትን ምልጃ ማቅረብ ይችላል ነው እያለን ያለነው። ይሄንን የምንልበት ምክንያት ዕብራውያን ምዕራፍ 7 ከ24 እስከ 25 ያለው በጣም ግልጽ ይመስለኛል ለኔ። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ነው የሚለው ቃሉ። ይሄን ቃል ልብ ብለን ያየነው እንደሆነ እርሱ ግን ለዘላለም የሚኖር ስለሆነ የሚለው ሞት ስላልያዘው፣ ያው ከሙታን በኩል ሆኖ ስለተነሳ፣ ሞትን ድል አድርጎ ስለተነሳ ነዋሪነቱ ዘላለማዊ ነው። በምኑ? በፍጹም ስጋውም በፍጹም ወይም በፍጹም ሰውነቱም በፍጹም አምላክነቱም ነዋሪነቱ ዘላለማዊ ነው። ስለሆነም የማይለወጥ ክህነት አለው ስንል ደግሞ ሊቀ ካህን ስለሆነ ደግሞ የክህነት ስራው አይለወጥም። እነዛ ድሮ የነበሩት ካህኖች በሞት ምክንያት ክህነታቸው ይቋረጥ ነበር። የኢየሱስ ክርስቶስ ክህነት ግን የማይቋረጥ ነው፣ መጨረሻ የለውም። ዘላለማዊ የሆነ የክህነት ስራ ነው የሚሰራው ነው እያለ ነው ያለው። ስለዚህ ይህንን ክህነት ተጠቅሞ ምን ያደርጋል ነው? ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ዘወትር ነው የሚለው። ዘወትር የሚለው ላይ አስምሩ። ይሄ ዘወትር አሁንንም ነው የሚመለከተው፣ ወይም continuity እንዳለው ነገሩ አንድ ቦታ ላይ ተሰርቶ የቆመ ሳይሆን ለዘላለም የሆነ አሁንም ድረስ የኢየሱስ ክርስቶስ የማማለድ ስራ እንዳለ ነው የሚያሳየው። ስለዚህ አስታራቂ ሲል አክሊል ልክ ነው፣ በመስቀል ነው። ይሄ ስለ መስቀል ነው ያነሳው። Almost ፊልጵስዩስንም ቆሮንቶስም ላይ ኤፌሶንም ላይ ማቴዎስም ላይ የጠቀስካቸው ጥቅሶች አክሊልዬ ስለ ማስታረቅ የሚያወሩ ናቸው። አዎ ኢየሱስ ክርስቶስ በመስቀል ስራ አስታርቆናል። ከማን ጋር? ከአባቱ ከአብ ጋር። መካከለኛም ሆኖ ደግሞ ወይም mediator ሆኖ ደግሞ በሰውና በእግዚአብሔር መካከል ገብቶ ደግሞ ሰውና እግዚአብሔር እንዳይገናኝ ተደርጎ የነበረውን ግንብ አፍርሶ አስታርቆናል ከአብ ጋር። አዎ እሱ ልክ ነው። ነገር ግን ልክ የመስቀል ስራ ቤዛነት ነው። በመስቀል ላይ ኢየሱስ ክርስቶስ የፈጸመልን ስራ ሁላችሁም እንድትሰሙ የምፈልገው እንዲበራላችሁ የምመኘው የመስቀል ስራ ቤዛነት ነው። ምን ማለት ነው? በመስቀል ላይ ዋጀን ነው። ሁላችንንም ዋጀን። ከማን ነው ዋጀን? ከዚህ ዓለም፣ ከሰይጣን ስራ፣ ከዘላለም ሞት እኛን ገዛን በዋጋ፣ በደሙ ዋጋ በመስቀል ላይ ሁላችንንም ገዛን፣ redeem አደረገን፣ ዋጀንና የራሱ አደረገን። ከዛ በኋላ ግን ሰው ነን። አያችሁ፣ ኢየሱስ ሞት ስላልያዘው ፍጹም ሰውን ፍጹም አምላክነቱም ቀጥሏል። እኛ ግን ከአዳም ጀምሮ ያለው ሰው አልተለወጠም፣ ያው ሰው ነው። በመዳን በኩል የዘላለምን ሕይወት እንዲወርስ ተደረገ እንጂ ሰው ግን ያው ሰው ነው። ስለዚህ ምን አለበት? ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል እንደሚል ሮሜ ምዕራፍ 3:23 ኃጢአተኞች ነን። ሁላችንም ብንጠየቅ ኃጢአተኛ ነኝ እንደምንል እርግጠኛ ነኝ። ስለዚህ ኃጢአት አለብን። ኃጢአት ካለብን አሁን ያንን ኃጢአት የሚያስወግድልን መንገድ ምንድን ነው? ይሄ የክህነት ስራ ይባላል። የሊቀ ካህኑ የሚሰራው ወይም አንዴ ስለኛ ልክ ዕብራውያን 9:12 እንደሚናገር እኮ የዘላለም ቤዛነትን ሊያስገኝ ሲል እኮ አንዴ የዘላለምን ቤዛነት ሊያስገኝ አንዴ ወደ ቅድስተ ቅዱሳን ገብቷል። ነገር ግን ኢየሱስ ክርስቶስ አንዴ ወደ ቅድስተ ቅዱሳን የገባው ለቤዛነታችን ነው። እዛ ሆኖ ግን ለምንሰራው ኃጢአት፣ ለምንፈጽመው ማንኛውም ነገር ግን ኢየሱስ ክርስቶስ አሁንም ድረስ ስለ እኛ ሊያማልድ ዘወትር በሕይወት ይኖራል። ይሄንን በደንብ ስላላወራበት ያው ብዙ against መሆን ባልችልም ግን ይሄ ነው። ማስታረቅን ክደን አይደለም፣ ቤዛነትን ወይም አዳኝነትን ክደን ሳይሆን ኢየሱስ ክርስቶስ እኮ በዮሐንስ ወንጌል ምዕራፍ 14:6 ላይ ሲያወራ እኔ መንገድ፣ እውነት፣ ሕይወት ነኝ ብሎ እኮ በእኔ በቀር ወደ አብ የሚመጣ የለም ነው ያለው አይደል? ምን ማለት ነው? ሕይወት ትፈልጋላችሁ? ሕይወት ኢየሱስ ነው። እውነት ትፈልጋላችሁ? እውነት ኢየሱስ ነው። ከዛስ ወደ አብ መሄድ የሚፈልግ by any means ማለት ነው፣ በማንኛውም ጊዜ በማንኛውም ሁኔታ ወደ አብ መሄድ የሚፈልግ አንድ ብቸኛ ነው መንገዱ፣ በእኔ በቀር ወደ አብ የሚመጣ የለም ማለት። ስለዚህ በኢየሱስ በቀር there is no another option፣ ሌላ መንገድ የለም፣ ሌላ ምርጫ የለም። ብዙ ጊዜ ምርጫ እንዳለን ስለምናስብ ነው የኢየሱስን አማላጅነት የምንተወው። ብዙ ጊዜ ሌሎች ኦፕሽኖች እንዳሉ ስለምናስብ ነው የኢየሱስን አማላጅነት ወደኋላ ፈቀቅ የምናደርገው። ኢየሱስ ግን በመረቀልን በአዲስ ሕያው መንገድ አይደል ወደ ቅድስት መግባት እንችላለን የሌለ ዕብራውያን 10:19 ላይ በመረቀልን በአዲስ ሕያው መንገድ አዲስ መንገድ ከፍቶልናል፣ መርቆ ከፍቶልናል ኢየሱስ። በዛ መንገድ ወደ አብ መቅረብ እንችላለን። ይሄ የሆነበት ምክንያት ምንድነው ብትሉኝ በእግዚአብሔር ዘንድ አሁንም ኢየሱስ ስለኛ ስለሚታይ ነው። ለሁላችሁም ማስታወቅ የምፈልገው ይሄንን ነው። ዛሬ ዕብራውያን 9:24 ሄዳችሁ አንብቡ። በእግዚአብሔር ፊት ስለእኛ አሁን ይታይ ዘንድ ነው የሚለው። አሁን ነው የሚለው፣ just right now፣ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ጸሐፊው የጻፈበትን ጊዜ አስቡና አሁንም እኛ ይሄንን ስናነበው አሁን የሚለውን ስታዩት ኢየሱስ ከሞተ በኋላ ነው ይሄ ክፍል የተጻፈው።
ስለዚህ ይሄ አሁን የሚለው ሐሳብ አሁንም ስለኛ በአብ ቀኝ ይታያል ኢየሱስ። ስለዚህ ልክ እንደ ራእይ 5:6 ላይ እንደተጻፈው እንደታረደ በግ ቆሞ አየሁት ይላል ዮሐንስ ሲያይ፣ ኢየሱስ አሁንም እኮ ስለኛ እንደታረደ በግ ሆኖ ነው የሚታይልን። ለምን? የእግዚአብሔር ቁጣ ያበረደው እሱ ነው። የእግዚአብሔርን በሰው ልጅ ላይ የነበረውን ያንን ቁጣ ያበረደው ኢየሱስ ክርስቶስ ነው ተሰውቶ። እግዚአብሔር አሁንም ፍጹም ነው፣ perfect ነው፣ ቅዱስ ነው። We know that። ግን የሰው ልጅ ግን በኃጢአታዊ ማንነቱ እግዚአብሔርን ማየት ስለማይችል ኢየሱስ አሁንም ይታይልናል። አሁንም ስለኛ ደሙን ያሳያል። አሁንም እንደታረደ በግ ሆኖ በእግዚአብሔር ቀኝ ስለኛ ይታያል። ስለኛ የሚታይ ከሆነ ከማስታረቅ ያለፈ የመማለድ ስራ ይሰራል ማለት ነው። አያችሁ፣ ማስታረቅ አንዴ የተፈጸመ ነገር ነው። ዓለምን ሁሉ አስታርቋል። በእርሱ የሚያምንንም ሁሉ ደግሞ አሁን ያስታርቃል። ኢየሱስ ክርስቶስን የግል አዳኙ አድርጎ መቀበል የሚፈልግ፣ ማመን እርሱ ብቻ ነው አዳኝ ብሎ መከተል ለሚፈልግ ሁሉ የእርቅ መንገዱ ተሰርቶለታል፣ ክፍት ነው። እሱም የመስቀሉ ስራ፣ የደሙ ስራ፣ የቤዛነቱ ስራ ነው። ከአሁን በኋላ ግን አምኖ ግን በህይወት እየቀጠለ ላለ ሰው ግን የኢየሱስ ክርስቶስ አገልግሎት ምልጃ ነው የሚባለው። ሊቀ ካህኑ ይሰራው የነበረው ስራ ማለት ነው። ስለዚህ ሊቀ ካህኑ አሁንም ድረስ ኢየሱስ ነው። እነዛ ካህናት ሞት ስለከለከላቸው አሁን ደግሞ የካህናት ስራ ለኛ እንደተሰጠ አንደኛ ጴጥሮስ
ሃኒኤል 2 ደቂቃ ይቀራል።
እሺ፣ እነዛ ካህናትን እንደምታስታውሷቸው አሁን በአዲስ ኪዳን እኛ ካህናት እንደሆንን ጴጥሮስ ላይ ይናገራል። ነገር ግን ሊቀ ካህኑ ኢየሱስ ክርስቶስ ነው። ስለዚህ ሊቀ ካህናችን ኢየሱስ ክርስቶስ ከሆነ አቅም ስለሌለን እኛ መክፈል ስለማንችል፣ አዎ እግዚአብሔር ጠበቃ አቆመልን። አያችሁ፣ ተከሰናል። በኃጢአት ምክንያት ትከሰሳላችሁ፣ በኃጢአት ምክንያት ትወቀሳላችሁ። ነገር ግን ፍርድ ቤት ቀርባችሁ ለበደላችሁ ለወንጀላችሁ ብር የላችሁም የምትከፍሉት፣ ልክ መንግስት እንደሚያቆመው ማለት ነው። ብር ለሌለው ሰው እግዚአብሔር ለኛ ጠበቃ አቆመልን። ይሄም ጠበቃ ኢየሱስ ይባላል። ለዚህም ጥቅስ ከፈለጋችሁ አንደኛ ዮሐንስ 2 ምዕራፍ 2 ቁጥር 1 ማንበብ ትችላላችሁ። ልጆቼ ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን ይላል። እርሱም ጻድቅ የሆነ ኢየሱስ ክርስቶስ ይላል። ሌሎች ሁሉ ጻድቅ ስላልሆኑ ማንም ለኛ ጥብቅና የሚቆም የለም። ኢየሱስ ግን በብቸኝነት ጻድቅ ስለሆነ ለኛ አሁንም ጥብቅና መቆም ይችላል። አሁንም ለኛ መከራከር ይችላል። አሁንም ስለ ኃጢአታችን መማለድ ይችላል ማለት ነው። ስለዚህ አስታራቂነቱን፣ ቤዛነቱን፣ አዳኝነቱን አንክድም። ነገር ግን እነርሱ አንዴ የተሰሩልን ናቸው። ከአሁን በኋላ ግን በአብ ቀኝ የሚታየው ኢየሱስ ያማልድልናል ማለት ነው። Thank you so much። Early ጨርሻለሁ።
እሺ፣ በጣም አሪፍ ነው። በደንብ ነው ሰዓትን የተጠቀምከው፣ እናመሰግናለን። ከዚህ በመቀጠል ደግሞ ወንድማችን አክሊል ወንድማችን አኒኤል ባቀረበውና ምናልባትም ደግሞ ቅድምም አማን ወንድማችን ባቀረበው ሀሳብ ላይ የማፍረሻ ሀሳብን እንድታቀርብ 10 ደቂቃ ይሰጣል። ያው ከ56 ነው፣ ከ57 ተይዞልህ 4 ሰዓት ከ57 ላይ ታቆማለህ ማለት ነው። ወንድማችን አክሊል መቀጠል ትችላለህ።
Okay፣ ይመስለኛል ሰዓት በጣም እያጠረን ነው እና ቅድም አንዳንድ ነገሮችን ሳልጨርስ ተቋረጠ። Anyways ቅድም እነዛን ነገሮች ግን ያነሳሁበትን ዋናውን ነገር ላንሳና እነዛን ሁሉ መጽሐፍ ቅዱስ በዚህ በምልአት ያስተምራቸዋል። በጣም በሚገባ ከድህነታችን ጋርም directly ግንኙነት አላቸው። አንዳንድ ሰዎች አማላጅን የክርስቶስ ኢየሱስ አማላጅነት ላይ በስፋት ሲናገሩ ይሰማል አይደል? ከድህነታችን ጋርም በጣም የሚያያዝ እንደሆነም ሲናገሩ ይሰማል። በጣም ከማውራታቸው የተነሳም ደግሞ መጽሐፍ ቅዱሳችን ውስጥ አማላጅነት እንደ በስፋት የተነገረ እንደ መጽሐፍ ቅዱስ ሙሉ በአማላጅ በሚል ቃል የተሞላ እስኪመስል ድረስ ማለት ነው። ግን መጨረሻ ላይ እንደተናገርኩት ቅድም ድምጼ ላይ በመጽሐፍ ቅዱስ ውስጥ ለናሙና ያህል በዚህ ከተሳሳትኩኝ ይታረማል፣ የሚያርመኝ ካለ ማለት ነው። ለናሙና ያህል አንዲትም ቦታ ክርስቶስ ኢየሱስ አማላጅ ተብሎ ተጠርቶ አያውቅም። አንዲትም ቦታ ማለት ነው። የሚያስገርም አስታራቂ ተብሏል፣ መካከለኛ አዳኝ ተብሏል፣ ጌታ ተብሏል፣ መምህር ተብሏል፣ ፈራጅ ተብሏል፣ ያውም ጻድቅ ፈራጅ። አማላጅ ግን ሁለት አይደለም ሶስት አይደለም አንዲት ጥቅስ ነው የሚጠይቀው። አንዲት ቦታ እንኳን ክርስቶስ ኢየሱስ አማላጅ አልተባለም እና እሱ ከዚህ angle እንድናየው ነው። Normally ክርስቶስ ኢየሱስ እንግዲህ በምድር ላይ ሳለ ሲጸልይ ሲለምን ተመልክተነዋል። ምልጃን ሲያቀርብ ተመልክተነዋል። እነዚህ ጸሎት፣ ልመና፣ ምልጃዎች አሁን ወንድሞቻችን ካነሱት ነገር ጋር ፈጽሞ የሚያያዝ ነገር የለውም። ያው እነሱም ይህንን ነገር እንደ አማላጅነት ይህንን ነገር አይቆጥሩትም። ምክንያቱም አማላጅነት ብለው አሁን እንግዲህ እየነገሩን ያሉት ምን ነው? ከመስቀል በኋላ ካረገ በኋላ ስላለው ነገር ስለሆነ so ይሄ ነገር ለነሱ አማላጅነትም ስላልሆነ ያን ያህል የሚያሳስበንም ጉዳይ አይደለም። ግን ደግሞ ክርስቶስ ኢየሱስ በምድር ላይ ሳለ እንደጸለየ እንደለመነ ልናውቅ ይገባል።
ሲለምን ሲጸልይ በስልጣን ነው። Meaning እኔና እናንተ ስንጸልይ መልስ እንጠብቃለን። ከማን? ከእግዚአብሔር አምላክ። ክርስቶስ ኢየሱስ ግን አይጠብቅም። ለምን? ምክንያቱም ከአባቱ ጋር በፍቃድ አንድ ስለሆነ ማለት ነው። እናውቃለን በመስቀል ላይ ሆኖ አባቱ የሚያደርጉትን አያውቁምና ይቅር በላቸው አለ። ይሄ በዚህ ይሄ ጸሎት ለኛ አሁን ለነሱ ምንም ነው። ይሄ አባቱ የሚያደርጉትን አያውቁምና ይቅር በላቸው የሚለው ቀጥታ ልመና ነው። So አማላጅነት ስንል ልመና አይደለም ስላሉ ይሄ እነሱን አይመለከትም። በሚያስገርም ሁኔታ ግን በክርስትና ትምህርት ውስጥ ይሄ ልመና ትልቅ ቦታ አለው። Even ዘላለማዊ ነው። ግን ይህንን ልመና ይዘን ለማኝ ወይም አማላጅ አንለውም ነው። ለምን እንዴ እንግዲህ ከለመነ ለምንድን ነው አማላጅ የማንለው የሚል ሊነሳ ይችላል። ለዚህ ግን ዋናው መልሱ ቅድም እንዳልኳቸው ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 3 ላይ ሁሉን በስልጣኑ ቃል እየደገፈ ነው የሚለው። ያው ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። So ምንም ነገር ሲያደርግ ክርስቶስ ኢየሱስ በስልጣኑ ቃል እየደገፈ ነውና የሚለምነው የሚጸልየውን ነገር ወስደን አማላጅ ልንለው አንችልም። ለዛም ነው by the way መጽሐፍ ቅዱስ አንዲትም ቦታ እንዳልኳችሁ ደግመዋለሁ፣ ለናሙና ያህል አንዲትም ቦታ ክርስቶስ ኢየሱስን አማላጅ አይሉም። አማላጅ ያሉት ፕሮቴስታንቶች በ confidence እና በ confidence ነው። ሐዋርያት አንድም ሐዋርያ አማላጅ አላሉም። So ሐዋርያትን ተከተሉ አያስብልም ማለት ነው። So ከነሱ የወጣ ነገር ምን ያውም sola scriptura መጽሐፍ ቅዱስ ብቻ ለሚሉ አካላት በመስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ሲል ለምሳሌ ክርስቶስ ኢየሱስ ይቅር አላለም እንዴ? Obviously ብሏል አይደል? ቆላስይስ 3:13 ላይ ተመልከቱ። ክርስቶስ ይቅር እንዳለ እናንተም ይቅር ተባባሉ ይላል። ወደ ምልጃ ልምጣ እስቲ፣ የተነሳ ነገር አለ። ሰዓቴን እንግዲህ አሁንም በአግባቡ ልጠቀም። ስለ ምልጃ ስንነጋገር ወንድሞቻችን ጭራሽ የማይታወቅ የምልጃ ትርጉም ሰጥተውናል። የትም dictionary ሊጠቅሱ አይችሉም። Obviously ምልጃ ላይ ያለው ትርጉም ምልጃ በራሱ አከተመ ልመና ነው። ከቀደም እኔ ማስረጃ ጠቅሻለሁ። Even የማህበር ማነው የመጽሐፍ ቅዱስ ማህበር መዝገበ ቃላት ላይ ሳይቀር ምልጃ የሚለውን መደበኛ ትርጉሙ ልመና ይላል። የክርስቶስ ግን ድሮም እንዳልኳቸው የራሱን አስተያየት ይሰጣል። እሱ አስተያየት እኛ አይመለከተንም። መደበኛ ትርጉሙ ስንወስድ ግን ምልጃ ምንድነው? ልመና ነው። በመጽሐፍ ቅዱስም ልክ እንደዛው ነው። ክርስቶስ ኢየሱስ by the way metaphorically ልመና like እንደሚለምን የተነገረባቸው ቦታዎች አሉ። ክርስቶስ ብቻ አይደለም፣ አብም ወልድም መንፈስ ቅዱስም። የቱ ጋር ስንል አስቀድመን በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ለአብ እንዲህ ተብሎ የተነገረ ነገር አለ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። So እግዚአብሔር በእኛ ምን እንደሚል እንደሚማልድ meaning እንደሚለምን፣ ሌላ ነገር የለውም። እንደሚለምን ስለማን መልእክተኞች ነን? ስለ ክርስቶስ። So አብ ይለምናል ወይ? አይለምንም። ግን እነሱ ይህንን ስራ እንዲሰሩ የማስታረቅን ስራ የ reconciliation ስራ initiate ያደርጋል ያስጀምራልና ከማገዝ አንጻር እንዲህ ተብሎ ተገለጸለት። ግን ቃሉ ትርጉሙ ያው። ወደ መንፈስ ቅዱስ እንሂድ። አሁን ቅድም የሚያነሳው ነገር አለ አማን ወንድሜ። በሮሜ መልእክት ምዕራፍ 8 ቁጥር 26 እስከ ቁጥር 27 ድረስ መንፈስ ቅዱስ ሁለት ጊዜ ይማልዳል ተብሎ ተጽፎለታል። መንፈስ ቅዱስ ይማልዳል meaning ይለምናል ነው። ግን እውነት መንፈስ ቅዱስ ይማልዳል ወይ? So ይሄንንስ ቃል ይዘን ደግሞ መንፈስ ቅዱስን አማላጅ እንለዋለን ወይ? አብንስ ያንን ቃል ይዘን አማላጅ እንለዋለን ወይ ስንል አብን አንድም ቦታ መጽሐፍ ቅዱስ ለናሙና ያህል አብን አማላጅ አይለውም። Then እኛም አማላጅ አንለውም። ከመጽሐፍ ቅዱስ ጋር ተመሳሳይ ነን ማለት ነው። መንፈስ ቅዱስ ምንም እንኳን እዚህ ጋር እዚህ ጥቅስ ላይ ሮሜ 8 26 እና 27 ላይ ይማልዳል ተብሎ ቢጻፍም የትም ቦታ ላይ አማላጅ አይለውም። Even በዚህ መልኩ ራሱ ሌላ ቦታ የተጻፈለት ቦታም የለም። So እኛም አማላጅ አንለውም። ቃሉን እንደ ቃሉ ግን እንቀበለዋለን። በምን መልኩ? እኛ እንድንጸልይ ያደርገናል። እኛ እንድንማልድ እንድንለምን ያደርገናል። የእኛን ምልጃ ግን ለመንፈስ ቅዱስ ሰጥቶ ተናገረ። ለምን ከተባለ ምክንያቱም assist ያገዘን እንደዛ እንድናደርግ ያደረገን ማን ስለሆነ? መንፈስ ቅዱስ ስለሆነ። ከዚህ አንጻር የሚታይ ነው። ሮሜ 8:34 ላይም ስንሄድ የአብንም የመንፈስ ቅዱስን በተረዳንበት መልኩ የሚፈታ ነው። ሮሜ 8:34 ላይም የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው የሚል ቃል አለ አይደል? እሱም ልክ በዚሁ መልኩ የሚፈታ ነው። ምልጃ ጋር ተያይዞ እነዚህን ሁሉ ቃላቶች by the way ኢንቱካኖ የሚል የግሪክ ቃል ይጠቀማል። ግሪኩ ኢንቱካኖ የሚለውን ደግሞ Thayer's Greek Lexicon ላይ የታየር የግሪክ English lexicon ወይም dictionary ላይ ልመና፣ ጸሎት፣ ምልጃ ብሎ ነው የሚያስቀምጠው። So ቀጥታ የሚገናኘው ከልመና፣ ቀጥታ የሚገናኘው ከጸሎት ጋር እንደሆነ ያስቀምጣል። So የግሪክ lexicon ኑ በዚህ መልኩ ካስቀመጠው እኛ ማንን? ይሄ ብቻ አይደለም። ደግሞ በጣም የሚያስገርመው ነገር ጆሃን ቤንግል የሚባል አንድ ፕሮቴስታንት አለ። 17ኛው 18ኛው ክፍለ ዘመን ላይ አካባቢ ላይ የነበረ ሰው በጣም እውቅ scholar ነው። ውጭ ፕሮቴስታንት ነው።
የግሪክ የሐዲስ ኪዳንን በግሪክ ቋንቋ አዘጋጅቶታል። የግሪክ ሐዲስ ኪዳንን አዘጋጅቷል። ባጭሩ የምን የግሪክ so ግሪክ ቋንቋ ላይም በጣም expert እንደሆነ ይነገርለታል። ይህ ሰው ሮሜ 8:34ን ሲተረጉም በምን መልኩ ነው የሚተረጉሙ? ምክንያቱም ከእሱ ጋር አያይዘን ቃሉን ማየት ስላለብን አስቀድሞ ስለ መንፈስ ቅዱስ ሲናገር assist ስለሚያደርገን ይላል፣ ስለሚያግዘን። ቅድም ልክ እንዳልነው አማንም normally ብሎታል፣ common ነው። 8:34 ላይም ሲሄድ በዚሁ መልኩ በአብ ቀኝ መቀመጡን ለእኛን ማዳን እንደሚችል የሚያሳይ ነው ይላል። He is able to save ይላል፣ ማዳን ይችላል። He himself and the Father ነው ደግሞ የሚለው፣ እሱ ራሱ እና ደግሞ አባቱም ይላል። ስለኛም የሚማልደው የሚለውን part ግን እንደዚሁ ደግሞ he is willing to save ይላል። እኛን ለማዳን ፍቃዱ ነው፣ ፍቃዱ ነው። እርሱም ብቻ አይደለም ይላል ደግሞ he himself እርሱ እና ደግሞ and the Father ይላል አብም። So የሚማልደው የሚለውን ቃል ተይዞ metaphorically የተነገረን ነገር ብድግ አድርገን ዝም ብለን እንደው አማላጅ ልንለው አንችልም። ለዛም ነው እንዳልኳችሁ መጽሐፍ ቅዱስ አንድም ቦታ ክርስቶስን አማላጅ የማይለው። ከዚህ ጋር በተያያዘ ዕብራውያን 7 ተነስቷል። እንደምንም ብዬ ዕብራውያን 9ንም ለማየት እሞክራለሁ። ዕብራውያን 7 ላይ እንዲህ የሚል ቃል አለ። ከቁጥር ዕብራውያን 7 ከቁጥር 24 ጀምሮ ስንመለከተው እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይላል። እንግዲህ የብሉይ ኪዳን ካህናት ስለሚሞቱ እየተተካኩ እየተተካኩ ብዙ ሆነዋል ካህናት። አሁን ግን ክርስቶስ ሞት የማይዘው ለዘላለም ሕያው የሆነ ሊቀ ካህናት ክርስቶስ ኢየሱስ ተነስቷል። አሁን የአዲስ ኪዳን ሊቀ ካህናት ማን ነው? Obviously ክርስቶስ ኢየሱስ። እሱ የማይለወጥ ክህነት አለው። Meaning permanent የሆነ ክህነት አለው። Then የእሱ ክህነት ምን አይነት ክህነት ነው? ዕብራውያን 2:17 ላይ ያስቀምጣል። የአማላጅነት ክህነት አይልም። አንድም ቦታ ክርስቶስ ኢየሱስ በክህነቱ ያማልዳል አይልም። አንድም ቦታ ክርስቶስ ኢየሱስ በደሙ ያማልዳል አይልም። By the way አንድም ቦታ ነው እያልኩ ያለሁት። ለናሙና ነው ራሱ የምንፈልገው። ብዙ ሰዎች እንደዛ ብለው ስለተናገሩ እውነት ሊመስል ይችላል፣ ግን no፣ አንድም ቦታ በደሙ ያማልዳል የሚል ምልጃን ከልመና ጋር ብቻ እንደሚገናኝ ከቋንቋውም ከራሳቸውም ከፕሮቴስታንት ሊቃውንት አንስተን ለማየት
2 ደቂቃ አክሊል፣ 2 ደቂቃ ይቀረዋል።
እሺ። So እንዲህ ባለበት ሁኔታ ዕብራውያን 7:25 ላይ እንዲህ ይላል፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለነማን? ስለ እነርሱ። ምን ሊያማልድ? ማናቸው እነርሱ ከተባለ ሊቀ ካህናት ነው፣ የብሉይ ኪዳን ሊቀ ካህናት ነው። በእነሱ ቦታ ገብቶ አሁን የእነሱ ቆሟል፣ አከተማ አረጀ፣ የእሱ ደግሞ መጥቶ ዘላለማዊ ሆኖ መጥቶ ቆሟል፣ የእርሱ የክርስቶስ። So ስለ እነርሱም ሊያማልድ የተባለው ከብሉይ ኪዳን ሊቀ ካህናት አንጻር ሲነገር still አሁንም ቅድም እንዳልኳችሁ metaphor ነው። Metaphorically ሊያማልድ አለ እንጂ ክርስቶስ ራሱ የሚያማልዱ ሊለምን ነው። By the way ቃሉ ቀጥታ ስለ እነርሱ ሊለምን እንደማለት ነው። እንዳልኳችሁ ኢንቱካኑ የሚለው ቃል ከልመና ከጸሎት ጋር የሚያያዝ ብቻ ስለሆነ የብሉይ ኪዳን ሊቀ ካህናት ከእነርሱ አንጻር እንደዚህ ብሎ ይናገራል። ይህን ነገር ግን ለመረዳት እዛው ጋር ዝቅ ብለን እንመልከት። ቁጥር 27 ላይ እርሱም እንደነዚያ ሊቃነ ካህናት ይላል። እንደ ብሉይ ኪዳን ሊቃነ ካህናት ማለት ነው። አስቀድሞ ስለ ራሱ ኃጢአት፣ ስለማን ነው የሚናገረው? ስለ ክርስቶስ። ስለማን ኃጢአት አለ? ስለ ራሱ ኃጢአት፣ ስለ ክርስቶስ ማለት ስለ ራሱ ኃጢአት፣ በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም ማለት። እሺ ራሱን ባቀረበ ጊዜ ግን ይህንን አንድ ጊዜ ፈጽሞ አድርጓል አለ። ስለ ራሱ ኃጢአት፣ ስለ ሕዝቡ ኃጢአት። ማን? ክርስቶስ። ክርስቶስ ኃጢአት አለበት እንዴ ሲጀመር? No። እዚሁ ዕብራውያን ምዕራፍ 4 ላይ በነገር ሁሉ እንደኛ የተፈተነ ሆነ ከኃጢአት በስተቀር ይላል። So ክርስቶስ ኢየሱስ ነውር ነቀፋ የሌለበት በእውነት የሕያው እግዚአብሔር በግ ተብሏልና ኃጢአት የለበትም። ግን እዚህ ጋር ከብሉይ ኪዳን ሊቀ ካህናት አንጻር ሲናገር ለራሱም ጭምር አስብሎ ሲያስገባናል። ይሄን ነገር literally ከወሰድን ክርስቶስ አማላጅ ነው ብለን ስንወስድ ከስር ደግሞ ክርስቶስ ኃጢአተኛ ነው ብለን የምንወስድ ሆነን ግድ ሊሆን ይገባል ነው። Unfortunately ግን metaphorical የተናገረውን ነገር በመውሰድ አንዳንድ ሰዎች በማይሆን መልኩ ይፈቱታል። ዕብራውያን 9 ላይ ቶሎ ቶሎ ዕብራውያን 9 ላይ እንዲህ የሚል ቃል አለ። ቁጥር 24 ላይ ክርስቶስ በሕግ አይ ጨረስኩ።
አኬ ሰዓት አልቋል። አዎ ጨርሰሃል።
አንድ ደቂቃ 2 ደቂቃ እኮ እንደው ይተዋል እኮ ችግር አለበት። እሺ በቃ
ከፈቀዱልህ ምናልባት
ከፈቀዱልህ።
ለማንኛውም ወደ ሶስተኛው ዙር እንለፍ። ወደ ሶስተኛው ዙር እናልፋለን። ወንድማችን አክሊል ሰዓትህን ያው ተጠቅማል እንደምንም ቢጣበብም፣ ሶስተኛው ዙር ደግሞ ለ10 ደቂቃ ያህል ኢየሱስ አማላጅ አይደለም የሚለው አካል ለሌላኛው አማላጅ ነው ለሚለው ማለት ነው ጥያቄ ያቀርብለታል ማለት ነው። ጥያቄ የሚቀርብላችሁ ወንድሞቻችን ደግሞ የጥያቄውን መልስ በ2 ደቂቃ ትጨርሳላችሁ ማለት ነው። ልክ በ2 ደቂቃ ሲጨርሱ እንደገና ደግሞ መልሰህ ትጠይቃቸዋለህ እና እንዲህ እያሉ ለ10 ደቂቃ እንቀጥላለን ማለት ነው። አሁን 4 ሰዓት ከ8 ደቂቃ ያለ እኔ ጋር ከ9 እንይዘውና 4 ሰዓት ከ19 ደቂቃ አካባቢ እንጨርሳለን ማለት ነው። መቀጠል ትችላላችሁ።
እሺ፣ የመጀመሪያው ጥያቄ እንግዲህ ስለ ዕብራውያን 9:24 ላይ የሚናገረውን ቅድስት የሚለውን ያንተ stance እዛ እንትን ላይ ያንተ አመለካከት ያቺ ቅድስት የተባለችው እንግዲህ ባለፈውም ተነጋግረን ነበረ። ሰማይ የእግዚአብሔር መገኛ ነው፣ በሁሉም ቦታ ላይ
ልጨርስ፣ ውይይቱን ልጨርስ።
ይሰማችኋል? እየተሰማችሁ ነው?
እሺ፣ ቶሎ ቶሎ በል ወንድሜ።
እሺ፣ እና ሰማይ ማለት ሁሉም ጋር ነው ብለኛል እና ያችን የሰማይቷ ቅድስት ወይም የላይኛይቷ ቅድስት የተባለችው መስቀል ነው ብለኛል። እንግዲህ እስካሁን እንዳብራራሁት ቅድስት የምትባል ለክርስቶስ አምልኮት የሚደረግባት ቦታ፣ የክርስቶስ ዙፋን ያለችበት ቦታ፣ እስካሁን እንግዲህ ጥቅሶቹንም ሰምተኝ ከሆነ ራእይ ላይ የተናገርኩት ነገር አለ፣ እዚሁ ዕብራውያን ላይ የጠቀስኩት ነገር አለ። Clearly ስለ መስቀል አይደለም የሚያወራው። ያቺ የፊተኛይቷ እንደውም የሙሴ ድንኳን የዚህኛው ጥላ እንደሆነች ወይም የዚህኛው ምሳሌ እንደሆነች እንጂ በራሷ ኃጢአት ልታነጻ የተመሰረተች እንዳልሆነች፣ እውነተኛዋ ቅድስት የምትባለው በሰማይ እንዳለች፣ ክርስቶስም የዛች እውነተኛ ድንኳን አገልጋይ እንደሆነ ነው የሚናገረውና ይሄንን አዎ በቃ ይሄን ነው እና ይሄንን እንድትመልስልኝ ነው ወንድሜ። የሰማይቷ ቅድስት የተባለችውን contradict ያደርጋል ከአንተ claim ጋር።
እሺ መልካም። የመጀመሪያው እንግዲህ ልመልስልህ የምፈልገው ነገር በዮሐንስ ራእይ ላይ እንግዲህ በሰማይ በዮሐንስ ራእይ ምዕራፍ 11 ላይ ያያት ቤተ መቅደስ አለች ምናምን ነገር ብለኸኛል እና ሚስጥራዊ ነገሮችን ከራእይ መጽሐፍ ላይ አንስቶ በዚህ መልኩ መሞገቱ ያን ያህል ምንድነው relevant የሆነ ማስረጃም አይደለም። ለምሳሌ በዮሐንስ ራእይ ምዕራፍ 1 ላይ እንዲህ የሚል ቃል አለ። ቁጥር 13 ላይ በመቅረዞቹም ይላል። Okay፣ ከቁጥር 12 ጀምሮ የሚናገረኝንም ድምጽ ለማየት ዘወር አልኩ ይላል ዮሐንስ። ዘወር ብዬ ሰባት የወርቅ መቅረዞች አየሁኝ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበረ በማለት ይናገርና ስለነዚህ መቅረዞች ሲናገር እንግዲህ በቀኝ እጁ የተያዙ ሰባት ከዋክብት እንዳሉ በግራ እጁ መቅረዞች እንደያዙ ይናገርና በቀኝ እጁ የተያዙት ሰባቱ ከዋክብት የመላእክታን የወርቁ መቅረዞቹ ደግሞ የአብያተ ክርስቲያናት እንደሆኑ ይናገራል። አሁን እነዛ አብያተ ክርስቲያናት በራእይ እያየ አሁን እዛ ክርስቶስ ቀኝ እጁና እዛኛው ደግሞ ግራ እጁ ላይ ደግሞ ሰባቱ መላእክታን ተቀምጠው ነው? No። ግን ሲያስረዳ ራሱ ምን በማለት ነው? በቀኝ እጅ ያያቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ሚስጥር ይሄ ነው ነው የሚለው ሚስጥር። So ሚስጥራትን ይዘህ እንደዚህ literal ሲጀመር አይደረጉም። ሌላው ደግሞ በዕብራውያን 9 ላይ ያነሳው ጥያቄ አለ። እንኳን አነሳው ቅድም ስላላነሳሁት በጣም 9:24 ላይ yes ሰማይ ነው። ሰማዩ ግን ምንድነው? መስቀል ነው። ሰማይ ሲባል አንዳንድ ሰዎች የሆነ ጠፈር የሚመስላቸው ሰዎች አሉ፣ ወይ ወደ ላይ የሆነ ነገር የሚወጣ የሚመስለን ሰዎች አለን። ግን እንደዛ የሚያስብል ነገር የለውም። ምክንያቱም ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እንዲህ የሚል ቃል አለ። በእነርሱ እኖራለሁ ይላል ጌታ አምላክ እግዚአብሔር። ለእግዚአብሔር ቤተ ከቁጥር 16 ጀምሮ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። ማንን አለ? እኛ ራሳችን። በእውነት ያለፈው እኮ ቤተ መቅደስ ምሳሌነት እኮ አንድም ለኛ እኮ ነው። የእውነት ቤተ ክርስቲያን ለሆነ ማለት ነው። የሕያው ቤተ ክርስቲያን
ደቂቃ ጨርሷል።
አንድ ጥያቄ አንድ ጥያቄ እኮ አይደለም የጠየቀኝ አቡቲ።
ደቂቃ ጨርሷል። ወደ ጥያቄ እናልፍ። እሺ፣ የ2 ደቂቃ እንትን ነው የ2 ጥያቄ ደቂቃ ትወስዳለህ?
አይሻልም? ያው የተለያዩ ጥያቄዎች ብዙ ናቸው።
አይ ወንድማችን፣ እሺ ቀጥል።
እሺ
የ2 ደቂቃ የሁለት ጥያቄ ደቂቃ
እኛ የሕያው እግዚአብሔር ቤተ መቅደስ ነንና እንዲሁም እግዚአብሔር ተናገረ እንዲህ ሲል አለ፣ በእነርሱ እኖራለሁ በመካከላቸው እመላለሳለሁ እያለ ይናገራል። እነርሱ ሕዝብ ይሆኑኛል፣ እኔም አምላክ ሆናቸዋለሁ። So እኛ ራሳችን የሕያው እግዚአብሔር ቤተ መቅደስ ነን። Meaning እግዚአብሔር በእኛ ይኖራል።
የመንፈስ ቅዱስ ማደሪያዎች መሆን እንችላለን ነው ነንም። So ጌታ ደግሞ ምን ብሎ ተናግሯል? በኢሳይያስ ላይ ሰማይ ዙፋኔ ነው፣ meaning ሰማይ መኖሪያው ነው ማለት ነው። ጌታም በማቴዎስ ወንጌል ምዕራፍ 6 ላይ ጸልዩ ብሎ ሲናገር ምን ብላችሁ ጸልዩ ነው የሚለው? አባታችን ሆይ ቤት የምትኖር በሰማይ የምትኖር፣ የእግዚአብሔር መኖሪያ በራሱ ሰማይ ነው። ወዳጅ እኔ ራሴ ሰማይ ነኝ። እንግዲህ ጌታ እኔን ራሴን ሰማይ ነው ያደረገኝ። So በሰማይነት መቀጠል የኔ ፋንታ ቢሆንም ማለት ነው። ስለዚህ ሰማይ ስለተባለ ብቻ ላይ የሆነ የምንጠቁመው ነገር የለም። ዕብራውያን 9 ላይም ልክ እንደዛው ነው። እንዲህ ይላል ቃሉን ቃል በቃል እኮ ብናነበው እዛው ጋር ይፈታዋል ራሱ። የሚያስገርም ቃል ነው የተናገረው። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና በብሉይ ኪዳን ወደ ነበረችው ወደ ድንኳኗ፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ፣ ወደ መስቀል። እሱን ዝቅ ብለን ስንመለከተው ግልጽ ያደርገዋል። ይታይ ዘንድ አሁን ገባ ነው የሚለው። ቁጥር 25 ላይ ሊቀ ካህናትም በየዓመቱ የሌላው እንደሚይዙ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ያው አልገባም። ምን ሊያደርግ? ብዙ ጊዜ ሊያቀርብ። አንድ ጊዜ ብቻ ነው ያቀረበው። ታዲያ አንድ ጊዜ ያቀረበው ራሱን የት ነው? መስቀል ላይ አይደለም ወይ? በምን መስዋዕት በመሆን። እሱን ደግሞ እዛው ጋር immediately ቀጠል ሳደርግ ያብራራዋል። ምን በማለት እንዲህ ቢሆንስ አለ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። መግባት የሚለውን ወይም መታየት የሚለውን ከምን ጋር አገናኘው? መከራ ከመቀበል ጋር። ቀጠል ሲያደርግ ደግሞ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ይላል። ራሱን ምን በማለት በመሰዋት።
ጨርሰዋል። ጨርሰዋል። ደቂቃን ወንድማችን ጥያቄ መቀጠል ትችላለህ።
እሺ እግዚአብሔር ያክብርልኝ።
ጥያቄ ልጠይቅህና ማለት ሲጀመር ያው ገባ ያልከው መስቀል ነው የሚለው completely ከመጽሐፍ ቅዱስ እውነት ውጪ የራቀ ነው። እሱን እንግዲህ ሌሎቹም ሰው የምትከታተሉ ሰዎች ገብታችሁ ቦታውን እንድታጠኑት እድል እሰጣችኋለሁ። ነገር ግን ይሄ ወደ ማለት ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ አንድ የቤዛነት ነው። በዚህ የምንከራከር አይመስለኝም። የቤዛነት ስራ ማለት መስዋዕት ነው የሆነው። መስዋዕት ሆኗል። አዎ ይሄን አያከራክረንም ብዬ አስባለሁ። መስዋዕትነት አንድ የሚሰራ ነገር ነው። እኛ እያልን ያለነው ከዛ በኋላ ከመስዋዕትነት በኋላ አሁንም ስለኛ ይታያል የሚለውን ሐሳብ ነው። ስለዚህ አሁን ይታያል ስትል አሁን ይታያል ሲል ምን ማለት ነው ነው አሁን አንደኛው ጥያቄ። አሁን ይታያል ሲል ምን ማለት ነው? ኢየሱስ እንዳያማልድስ የሚያደርገው ነገር ምንድን ነው ብለህ ነው የምታስበው? ማለት ኢየሱስ ማማለድ አይችልም እንድንል ማለት ማስታረቅ ነው ቤዛነት ነው እሱ ሳይሆን ኢየሱስ አያማልድም ልትል የቻልክበት ነገር ከመጽሐፍ ቅዱስ አንጻር ምንድን ነው?
መልካም እሺ፣ ሁለት ጥያቄዎች ተጠይቄያለሁ። እግዚአብሔር ያክብርልኝ። የመጀመሪያው እዚሁ ከዕብራውያን 9 ላይ ሳንወጣ ነው። እንግዲህ ጥያቄው ምን ይላል ቁጥር 24 ላይ መሰላችሁ? ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ነው የሚለው። ስለዚህ አሁን እኮ ነው ከተሰቀለ በኋላ። አሁን አንደኛ ነገር ጳውሎስ የጻፈው ከዛ በኋላ ነው፣ ከተሰቀለ በኋላ፣ ክርስቶስ ከተሰቀለ በኋላ ነው። አሁን ደግሞ እኛም ስንናገረው አሁን እንላለን። ይሄ ነገር እንዴት ነው የሚታየው ነው። ቀደም ተነስቶ ነበር። ቆንጆ ጥያቄ ነው። አሁን የምትለዋን ቃል ትይዝልኝና የቱ ጋር ትመጣለህ መሰለ? ቁጥር 26 ላይ እንዲህ ቢሆንስ አለ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር ይልና አሁን ግን ከመሆን መቼ ያለ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። አሁን ነው የምንለው እኮ እኛም ምን ያደረገው የተሰዋው so ጌታ አሁን እየተሰዋ ነው። So አሁን የሚለው ቃል የሚያመለክተው በሰዓቱ ያለውን ግን ሁሌም መርሳት የሌለብን ነገር የክርስቶስ ኢየሱስ የመስቀል ላይ ስራው ዘላለማዊ ሆኖ የሚቀጥል ነው። ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 7 ላይ ሲናገር እኮ በምን መልኩ ያስቀመጠው እንግዲህ ለምንድን ነው አሁንስ ማማለድ አይችልም ወይ ላልከኝ ጥያቄ ማለት ነው። የአንተ ሐሳብ አንድ ጊዜ የማስታረቅን ስራ ሰራና ከዛ በኋላ ደግሞ የማማለድ ስራ መጽሐፍ ቅዱሳዊም አይደለም። መጽሐፍ ቅዱስ አንድም ቦታ እንደዛም አይልም። ግን በምን መልኩ ያስቀምጠዋል ካልን ማነው ዕብራውያን 7:25 ላይ ስለ እነሱ ሊያማልድ ተብሎ በመጣው ጥቅስ ላይ ማለት ነው። ዝቅ ሲል ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናልና ይልና እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አከተመ። ስለየትኛውም ኃጢአት ይኸው ኃጢአት ከፋፍለን አንተ የምትናገረው ክርስቲያን ከመሆናችን በፊት የነበረው ኃጢአት በማስታረቅ ይፈታል። ክርስቲያን ከሆነን በኋላ የምንሰራው ኃጢአት ግን በአማላጅነት የሚባል ነገር no። ሁሉም ስራ ያለው የመስቀል ላይ ስራው ነው። መስቀል ላይ ሲሰራ የነበረው የሰራው የማስታረቅ ስራ ሕያው ሆኖ ይቀጥላል። ክርስቶስ ኢየሱስ እኮ permanent የሆነ የማይለወጥ ክህነት አለው የተባለው ለዚህ ነው። ዘላለማዊ ስለሆነ ሞት ስለማይዘው ነው። So የማስታረቁ ስራ እንደዚህ ከፋፍለን የምናየው አይደለም። መታየት ያልከውንም ደግሞ ሊገናኝ የሚችለው ከተገናኘ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አንዱን እንኳን እንዳትንቁ እላችኋለሁና መላእክቶቻቸው ይላል። መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉና ይላል። ያያሉና ነው የሚለው። ስለነማን? ስለነዛ እነማን? መላእክታኖች። ለመላእክታኖች እንደዚህ መታየት ምናምን የሚል ነገር ሲገለጽ ምልጃ ሊሆን ይችላል። ለክርስቶስ ኢየሱስ ግን ምልጃ ተብሎ አይፈታም። የተፈታበት ካለ ለናም anyways በጥያቄ ሳታ እና በዚህ ነው የሚታየው።
ያው ከሁለት ደቂቃ በላይ በመውሰድ ብዙ እንትን ግን እኔ የምልህ ቅድም አንድም ክፍል ላይ ያው ምልጃ የሚል ሐሳብ ወይም የኢየሱስ ክርስቶስን ማማለድ የሚገልጽ ነገር የለም ብለህ ከዛ ራስህ ደግሞ ኢየሱስ አማላጅ ነው የሚል አንድም ሐሳብ የለም ነው ያልከው መጽሐፍ ቅዱስ ላይ።
ይኩን አስቋቋ አማላጅ የሚል አንዲትም ቦታ አማላጅ ተብሎ ክርስቶስ አልተጠራም። መድኃኒት ተብሎ አዳኝ ቤዛ ተብሎ ሲጠራ አማላጅ ተብሎ ግን አንዲትም ቦታ አልተጠራም። መካከለኛ ሲባል እንደዛ ነው።
እሺ ገብቶኛል ሐሳብ ያው ቃል ሐሳቡ በዛ form ቃል በቃል መቀመጥ አለበት የሚል ነው። ነገር ግን ያው dictionary ም ላስገቡ ምንም ላይ ስትል ነበርና እንደው dictionary ካለ አሁንም አንተም ሌሎቻችሁም ሁላችሁም search እንድታደርጉ አንድ ጥያቄ ልጠይቅህ። የግዕዙ የግሪኩን word የዕብራውያን ምዕራፍ 7 ቁጥር 25 ላይ ያለውን የግሪኩን word ይዘን ብንተረጉመው intercession የሚል ትርጉም ነው ያለው። Intercession dictionary ውስጥ ብታስገቡት ምንድን ነው የሚለው ቃል በቃል ይሄንን ነው።
Well እንግዲህ ይሄ ጥያቄ ነው ይመስለኛል አይደለ?
አዎ ላንተ ነው።
እሺ አንዲት ነገር ላቀበላችሁ። እዚሁ group ላይ የምለቀው ነገር ይኖራል። So group ላይ ሁላችሁም ማለት ነው ያን ያህል ብዙ እናንተም እንድትቸገሩም search አድርጉ ምናምንም አላለም ትላለህ። Group ላይ ይኸው አስቀምጬልሃለሁ። የ into canon ትርጉም ቀጥታ ከ Thayer lexicon ላይ ቀጥታ ከግሪኩ lexicon ላይ ነው ያመጣሁልህ። የሚለው ምንድነው? የመጀመሪያ ዋናው ትርጉሙ ከሰው ጋር መገናኘት፣ ተገናኝቶ የሚገናኘው ለምንድነው? ለ conversation ሊሆን ይችላል፣ ለንግግር፣ ለምክክር እና ደግሞ ለጸሎት፣ ለልመና አከተመ። So ቀጥታ ትርጉሙ እንደውም አንተ የጠቀስከውን ዕብራውያን 7:25ን እዚህ ጋር እንደምሳሌ so በዚህ ነው የሚታየው ወንድም፣ ቀጥታ የሚገናኘው ከልመና ጋር ነው። ጨርሻለሁ።
እሺ ማለት ይሄ አሁን አንተ እያልከ ያለው ነገር ነው፣ ከልመና ነው እያልከ ያለው ኢየሱስ ክርስቶስ።
እኔ
ልጠይቅህ፣ እሺ ወዳጅ ይቅርታ ሰዓት አልመሰለኝም።
okay ቀጥል።
አቡዬ ልቀጥል አይደል?
የመጠየቂያ time ኡ አልቋል። ምናልባት ተስማምታችሁ ከሆነ ግን ጥቂት ደቂቃ ይሰጣችኋል።
አይ ችግር የለውም፣ በሱ በኩል ልንመልሰው እንችላለን። ወደ እሱ እንሄዳለን።
Okay እሺ። በዕብራውያን ምዕራፍ 7 ላይ አንድ ያነሳሁት ነገር ነበር። ቁጥር 25ን ከምልጃ ጋር አገናኝተህ ስላነሳችሁልኝ ቁጥር 27 ላይ እርሱም እንደነዚያ ሊቃነ ካህናት ይላል ክርስቶስ ኢየሱስን እንደ ብሉይ ኪዳን ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ይላል። የቱን አንድ ጊዜ ፈጽሞ ያደረገ የሚለው ምንድነው? ስለ ራሱ ኃጢአት plus ደግሞ ስለ ሕዝቡ ኃጢአት መስዋዕትን ማቅረብን አንድ ጊዜ እንዳደረገ ይናገራል። እንዴት ነው የምታየው? አይጋጭም ወይ? ክርስቶስ ኃጢአተኛ ነው?
እሺ ሻኪል፣ ይሄ ጥያቄ እዛው ራሱ እየመለሰ ማለት ራሱ እየመለሰው ነው፣ ራሱ ክፍሉ ይመልሰዋል። ብዙ አንተ ስታነበው ራሱ መልሱን መልሰኸዋል ብዬ ነው የማስበው። ማለት ይሄ ክፍል ቃል በቃል የዕብራውያን ምዕራፍ 7 የሚያወራው የክህነትን አገልግሎት እንደሆነ ሁላችንም እናውቃለን። ከዕብራውያን 7 ከ24 ጀምሮ ያለውን ነው እኛ ደግሞ በብዛት እያወራንበት ያለ ነው። አንተ እንዳልከው ከቁጥር 26 ጀምሮ እንግዲህ እና ቁጥር 27ንም ብናይ ኢየሱስ ክርስቶስ ያንን ያደረገው ስለ መስዋዕትነት ነው እያወራ ያለው። ይሄንን ነው ቅድም እኔ mention አድርጌ ነበር። መስዋዕትነትን አስመልክቶ ነው እዚህ ክፍል ላይ እያወራ ያለው። መስዋዕትነት አንድ ጊዜ አንድ ጊዜ የተፈጸመ ነገር ነው። ሁልጊዜ መስዋዕት የለም። ልክ ያ በግ ታስታውሱ እንደሆነ በብሉይ ኪዳን ለኃጢአታችን ፈንታ ሆኖ ወይም ደግሞ መተኪያ ሆኖ ወደ መሰዊያው ይቀርብ የነበረው ያ በግ ከዛ ኃጢአተኛው እጁን ጭኖ ኃጢአቱ ወደ በጉ ይተላለፋል። ካህኑ በጉን ወስዶ አርዶ ደሙ ያን process ማለት ነው። ያ በግ እንግዲህ እንደምናስታውሰው የሁላችንንም ኃጢአት የሚሸከም ነው። መስዋዕት ይደረጋል። መስዋዕት ከሆነ በኋላ ግን ስለሚሞት ከዛ በኋላ ለዘላለም የሆነ የማንጻትን ስራ ስለማይሰራ ሰውየው ከሄደ በኋላ እንደገና ኃጢአት ከሰራ ሌላ በግ ወይ ዋኖስ ወይ ደግሞ የተለያዩ ኮርማዎችን ይዞ መምጣት ይጠበቅበታል ሰውየው። ሁልጊዜ daily ይህን activity ያደርግ ነበር። ኢየሱስ ክርስቶስ ግን የመስዋዕትነትን ስራ ለእኛ ሲል ማለት ነው፣ ለኃጢአተኞች ሲል በምድር ላይ ለምንኖር ለሕዝብ ሁሉ የሚሆንን የመስዋዕትነትን ስራ በመስቀል ላይ ሲሰራ አንድ ጊዜ ነው መስዋዕት የሆነው። አሁን ዛሬ መጥቶ ኢየሱስ ክርስቶስ መስዋዕት የሚሆንለት አካል የለም። የፈለግነው አይነት የኃጢአት ልምምድ ውስጥ
2 ደቂቃ አልቋል።
እሺ፣ ጥያቄን በሚያሳዝን ሁኔታ ድጋሚ የራሱን ጥያቄ ሊጠይቅ ነው። ምክንያቱም ጭራሽ ጥያቄን ወይ አልተረዳኸውም፣ most probably አልተረዳኸውም። በደንብ አድርገህ አድምጠኝ። አንተ ብቻ አይደለም፣ እዚህ ላይ ያላችሁ ሁላችሁም ደግሞ አድምጡት። ቁጥር 25 ላይ ስለ እነርሱ እንዲያማልድ ሲል በሊቀ ካህናቱ በብሉይ ኪዳን ሊቀ ካህናት አንጻር ከዛ አንጻር ተናግሯል ብያለሁ። ቁጥር 27 ላይ እርሱም ይላል ክርስቶስን እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ፣ ስለማን ያለው? ስለ ራሱ ማለት ነው ኃጢአት፣ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓል ይላል። ምኑን ነው ፈጽሞ ያደረገው? ለራሱ ኃጢአት ለሕዝቡ ኃጢአትን መስዋዕትን ማቅረብን ማለት ነው። ክርስቶስ ኃጢአት አለበት ወይ ነው? እዚህ ጋር ቀጥታ literally ቃሉ የሚለው እንደዛ ነው። ምክንያቱም ምን ብሎ ስላስቀመጠ እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም ብሎ ስለተናገረ ንግግር ላይ ምንድነው በጉ የሚታረደው ኃጢአታችንን ተሸክሞ ይታረዳል ያልከው ስህተት ነው። የሚታረደው በግ ኃጢአትን አይሸከምም። Scapegoat ኡ ነው ኃጢአትን የሚሸከመው። ዘሌዋውያን 16 ላይ ተመልከቱ። አሁን ግን እስቲ ይሄን የጠየቅኩህን እስቲ መልስልኝ።
እዚሁ ራሱ እኔ መለስኩ ወይም ደግሞ ራሱን በደንብ አጠንክሬ እንዲገባህ ማድረገው ይሄ ስለ ራሱ ኃጢአት እና ስለ ህዝቡ ኃጢአት የሚለው ለዛ በየቀኑ መስዋዕት ማቅረብ አያስፈልገውም ነው የሚለው። ስለዚህ
አይ ክርስቶስ ጥያቄ ነበር።
ቃሉ
እሺ
እሺ ላንብበው፣ ችግር የለውም። ይኸው እኔም እያነበብኩት ልበለው። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ህዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም ይላል።
በቃ ችግር
ስለ ኢየሱስ ነው የሚያወራው። ነገር ግን ቀድሞ እንደነበሩት ደግሞ ሊቃነ ካህናት ቀድሞ የነበረው ሊቀ ካህን ምንድን ነበር የሚያደርገው? አስቀድሞ ስለ ራሱ ምን ያደርግ ነበር? መስዋዕት ያቀርብ ነበር። ምክንያቱም perfect ስላልነበረ ራሱን በኃጢአት ሊያዝ የሚችል አይነት personality የነበረው ስለነበረ አስቀድሞ ስለ ራሱ ኃጢአት መስዋዕት ያቀርብ ነበር። ከዛ በኋላ ነው ደግሞ ስለ ሌሎቹ መስዋዕት የሚያቀርበው ወይም ሊነጹ ስለሚመጡት ሰዎች መስዋዕት የሚያቀርበው። ኢየሱስ ግን ኃጢአት አልባ ስለነበረ ወይም ኃጢአት ስላልነበረበት ስለ ራሱ የኃጢአት መስዋዕትን ማቅረብ አያስፈልገውም ነው እያለ ያለው እንደነዛ። ነገር ግን ከዛ በኋላ ራሱን ግን ያቀረበው መስዋዕት አድርጎ ያቀረበው ግን ስለማን ነው? ስለ እኛ ነው። ስንት ጊዜ? አንድ ጊዜ። አንዴ ነው ይህንን መስዋዕት የፈጸመው። ያ አንዴ የተፈጸመው መስዋዕት ለሁል ጊዜ ነው ይሄ ቃል እያለ ያለው አኬ።
እሺ አሁን ስትመልስልኝ ሌላ ጥያቄዎች ማንሳት ይቻል ነበር፣ ግን ሌሎች ላይ ከመሄድ እዚሁ ጋር አንዲት ነገር እናውራ። ስለ ራሱ ኃጢአት የሚለውን እሱ ኃጢአት ስለሌለበት አልክ። ስለ ራሱ ሳይሆን ስለ ህዝቦቹ ነው የሚለው አልክ። ግን የቱ ጋር ነው የሚለው? አይልም እኮ ዕብራውያን 7:27 ላይ የሚለው ቀጥታ ምንድን ነው የሚለው? ስለ ራሱ ኃጢአት በኋላም ስለ ህዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ግን ባቀረበ ጊዜ ይህንን ራሱን ያው ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓል። ይህንን የቱን ነው ይህንን ያለው? ስለ ራሱና ስለ ህዝቡ ኃጢአትን ማቅረብ፣ ስለነዚህ ኃጢአት መስዋዕትን ማቅረብ አንድ ጊዜ ፈጽሞ አድርጓል ይላል። ይሄ ነገር የተነገረው ቀጥታ ለክርስቶስ ነው። ክርስቶስን ኃጢአተኛ የሚያደርግ literally ኮስተር ነው by the way ለዛ ነው by the way metaphor የሚሆኑ ነገሮችን ልናስተውል ይገባል ብዬ የተነሳው 7:25 ዕብራውያን 7:25ን ሊያማልድ የሚል ቃል ይዘን ወይ ሊማልድ ሊለምን፣ እሺ ሊለምን የሚል ቃል ይዘን ክርስቶስን አማላጅ የማንለው metaphor ስለሆነ ነው ብዬ አነሳው ከዚህ አንጻር ነው። እና ይህንን ነገር እስቲ በደንብ ይልኝ አሁን ከተረዳኝ። Anyways ግን በቂ መልስ ሰጥቻለሁ ካልከኝ ግን እንትን ሊል ይችላል። ያን አስፈላጊ አይደለም እንትን ማለት ነው ተጨማሪ አሁን መጠየቁ። በቂ መልስ ሰጥተኸኛል መሰለኝ። እሺ ወደ አላለቀም ሰዓት ያረም ኦ አላለቀም በቂ
ልጨምርልህ፣ እዚህ ጋር የሆነ ነገር ልጨምርልህ።
እሺ አማኒ።
እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም፣ ራሱን ባቀረበ ጊዜ ይህን አንድ ጊዜ አድርጓልና። እንግዲህ በዛኛው ትርጉም ከሄድን ክርስቶስ ኃጢአት አለበት ወደሚለው ልንመጣ ነው። ደግሞ ዮሐንስ ወንጌል ላይ የዓለምን ኃጢአት ሁሉ ሊያስወግድ የተገለጠ የእግዚአብሔር በግ ይለዋል። ንጹሕ የእግዚአብሔር በግ እንደሆነ በተለያየ ቦታ ላይ ተጠቅሷል። የዓለምን ኃጢአት ሊሸከም እንደሆነ የመጣው ስለ እነርሱ ኃጢአት አደረገው ነውር የማያውቀውን እሱን ይላል። ይሄ እኮ መሀል ላይ አፍራሽ እኮ ነው። የእነሱንና የእነዚህን እያነጻጸረ ነው። እነዛ ሊቀ ካህናት ራሳቸውም ኃጢአት ነበረባቸው። ስለዚህ ራሳቸውን ለራሳቸው መስዋዕት ያቀርቡ ነበረ። ግን Totally የነሱን እዚህ ጋር ነው እየወሰድክ ያለው። አሁን ስለ ራሳቸውም ስለ ህዝቡም ኃጢአት የሚያደርጉትን መስዋዕት ክርስቶስ ስለ ራሱም ስለ እርሱም ወደሚለው ቀጥታ ልናሸጋግረው አንችልም። እያነጻጸረ ነው የሚያለው። ንጽጽር ላይ ደግሞ ማወዳደር ነው እንጂ እያመሳሰለ አይደለም። ስለዚህ ማወዳደር እስከሆነ ድረስ የተለያዩ ነገሮች ናቸው ሁለቱ።
እሺ
ያንን እዚህ መገልበጥ አንችልም።
መልካም፣ ደስ የሚል መልስ ነው። እግዚአብሔር ያክብርልኝ። እኔም ይሄንን ነው የምለው። ቀጥታ ልንወስደው አንችልም። ስለ እነርሱ ሊያማልድ ሲልም ይሄ የብሉይ ኪዳን ለእነሱ እንጂ ለክርስቶስ የሚገባ አይደለም ብዬ ያስረዳሁት ለዛ ነው። እሺ፣ ወደ ሁለተኛው ጥያቄ ልግባ መሰለኝ። ሰዓት ካለኝ አቡቲ ሰዓት አለኝ እንዴ? ያለኝ ይመስለኛል። አንድ ሁለት ደቂቃ።
አዎ አለ፣ ቶሎ ጨርስ።
መልካም እሺ። አንደኛ ነገር በመጽሐፍ ቅዱስ ውስጥ ከቅድም ጀምሮ እንግዲህ እንዳነሳሁት ስለ ማዳኑ፣ ስለ መካከለኛነቱ፣ ስለ ቤዛነቱ፣ ስለ ፈራጅነቱ ያን ያህል በምልአት መጽሐፍ ቅዱስ ሲመሰክር አማላጅ ብሎ ለምንድን ነው ያልጠራው? አስታራቂ የሚለውን ቃል ተጠቅሞታል፣ ወይም ደግሞ መካከለኛ የሚለውን ማለት ነው። አማላጅ የሚለውን ቃል ለምንድን ነው ያን ያህል ከድህነታችን ጋር የሚገናኝ ከሆነ ስለምን በስፋት አላስተማረውም ብላችሁ ታስባላችሁ? Okay፣ ሰዓት ሊያልቅ ስለሚችል ይቅር።
ሰዓት ስለሌለች እኔ ቶሎ እንመልስልህ አኪ።
አዎ እውነት ነው።
ደረጃ ብዙ ያው አንተ mention ያላደረግከው የአንደኛ ዮሐንስ 2:1ንም ልመልስልህ በዚሁ እፈልጋለሁ። ኢየሱስ ክርስቶስ ጠበቃም እንደሆነ ማለት ጠበቃ አለልን ማለት አንድ ጠበቃ ማለት ያው ወንጀለኛ
ጥያቄ እሱ አይደለም።
ሁለቱንም ልመልስልህ ስለሆነ ነው። እሺ
አይ እሱ ጥያቄ አይደለም። አኔ ይቅርታ አድርግልኝ፣ ጥያቄ ብቻ ብመልስልኝ point ኧ ላይ።
አልወጣም። በቃ ወደ ልመለስልህ። መጽሐፍ ቅዱሳችን ስለሱ ይናገራል። ቅድም አንተ ከራስህ አንጻር ስላወራኸው እንጂ መጽሐፍ ቅዱሳችን ስለ ኢየሱስ ክርስቶስ አማላጅነት ይናገራል። ይሄን የሚናገርባቸው መንገዶች ልዩ ልዩ ናቸው። ለምሳሌ በወንጌላት ላይ ልክ እንደ ሙስሊሞች ማለት ነው። በወንጌላት ላይ ኢየሱስ ክርስቶስ አምላክ የሚል ነገር አልተጻፈምና እንዴት አምላክ ማለት እኔ አምላክ ነኝ እኔ ጌታ ነኝ አላለም እና እንዴት ይሄንን እንዴት ጌታ ትሉታላችሁ ነብይ ብቻ ነው ብለው እንደሚከራከሩት ነው የሚሆንብን ይሄ ንግግር። ነገር ግን ወዴት መሄድ ይጠበቅብናል? ድርጊቶች፣ practical የሆኑ ነገሮቹ ሲፈጸሙ አሁን ለምሳሌ ኢየሱስ ምን እየሰራ ነው? Currently በአብ ቀኝ ሆኖ በግብር ኢየሱስ ክርስቶስ መካድ የሌለብን ነገር በግብር አስታራቂ ነው። አዎ። በግብር የማማለድ ስራ የመስራት ብቃት አለው። አዎ። ምክንያቱም ፍጹም ሰውም ፍጹም አምላክም ፍጹም አምላክ ፍጹም ሰው ስለሆነ በዛ ማንነቱ ስለ ሰው ልጅ በአብ ዘንድ የመታየት ግብር አለው። ይሄ የሚታየው ግብሩ እንግዲህ ምንን እንዲሰራ ያደርገዋል? የማማለድን ስራ እንዲሰራ ያደርገዋል። አንተ ስለተረጎምከው እንጂ እንግዲህ ለሁሉም አንተንም ጨምሮ የቤት ስራ ቅድም ሰጥቻለሁ። Intercession የሚለውን የትኛውንም የአማርኛ መዝገበ ቃላት ላይ ገብታችሁ ብታዩ ቀጥተኛ የሚሰጣችሁ ትርጉም የሚለው አማላጅ የሚለውን ነው። አማላጅ ይለዋል። Intercession የሚል ደግሞ መጽሐፍ ቅዱሳችን ላይ ብዙ ሐሳቦች አሉ። ስለዚህ ከዛ አንጻር ካየነው ይሄንን ንግግር ወይም ይሄንን ሐሳብ ሰዓት ስለደረሰብኝ ነው ቶሎ ቶሎ የምለው። ኢየሱስ ክርስቶስ እንደሚያማልድ ነው የሚያሳየው፣ ወይም ኢየሱስ ክርስቶስ በስራው በአሁኑ ሰዓት ባለው የግብር የሚለው ይገባናል ብዬ አስባለሁና ከግብሩ አንጻር አብ የራሱ የሆነ ግብር አለው፣ ወልድ የራሱ፣ መንፈስ ቅዱስ የራሱ የሆነ ግብር አላቸው። ወልድ በግብሩ አንዱ የጥብቅናን የማማለድን ስራ ይሰራል። ይሄ የሆነው ለምንድን ነው? አሁንም ፍጹም ሰው ፍጹም አምላክ ስለሆነ ነው። ማለት እንደ አምላክ ብቻ ካየነው በፍጹም አምላክ አያማልድም። ፍጹም ሰው ፍጹም አምላክ ግን በሚለው ማንነቱ አምላክ አሁንም በግብሩ በዛ ማድረግ በሚችል character ያ ማንነት አለው ማለት ነው። ማማለድ ለምሳሌ ሰው እኔ አሁን ማማለድ እችላለሁ፣ ማስታረቅ እችላለሁ በህይወት እስካለሁ ድረስ ሰው በህይወት ያሉ ሰዎች ማማለድ ይችላሉ። ኢየሱስም አሁን በህይወት አለ ማለት ሞትን ድል አድርጎ ተነስቷል። ፍጹም ሰውነት ባህሪ አለው። ያንን ይዞ ኢየሱስ ክርስቶስ አሁንም የማማለድን ስራ ይሰራል ማለት ነው። ልክ እኔ አሁን ስሞት ስለምሞት የኔ የማማለድ አገልግሎት አይቀጥልም። ኢየሱስ ክርስቶስ ግን ሞት ሊይዘው ዘንድ ስላልቻለ ሞትን ድል አድርጎ ስለተነሳ በፍጹም ሰውነቱና በፍጹም አምላክነቱ በአብ ቀኝ ስላለ በዛ ማንነቱ በኩል ይማልዳል ማለት ነው። Sorry ሰዓት ሞላ መሰለኝ።
እሺ አዎ ደቂቃ አልቋል። አንድ ደቂቃ okay ነው ዝም ያልኩት። ቀጣዩ የሚሆነው ሁለታችሁም ተራ በተራ ማጠቃለያ 10 10 ደቂቃ ታቀርባላችሁ። አራተኛው ዙር ነው። ወደ እናንተ ይላል።
ስለዚህ አሁን ከፍ ባለ ሁኔታ ውስጥ ስለነበርኩ አክሊል አውራና ከዛ እኛ ደግሞ እናወራለን።
መልካም፣ ልደግም ነው። Anyways ማጠቃለያ ነው። ይቅርታ አድርግልኝ።
10 ደቂቃ።
እሺ እንደተለመደው ከ33 ነው ማለት የሚያዝልኝ። ለነገሩ አጠር አድርጌ ለማስረዳት እሞክራለሁ። እንግዲህ ጠቅለል ስናደርገው በክርስቶስ ኢየሱስ የማስታረቅ ጉዳይ ላይ ክርስቶስ ኢየሱስ አስታራቂ እንደሆነ በሚገባ እናምናለን። ክርስቶስ ኢየሱስ እንግዲህ አስታራቂ meaning መካከለኛ ማለት ነው። የአዲስ ኪዳን ሊቀ ካህናት እንደሆነ እናምናለን። ሊቀ ካህን ሲሆን ግን ክርስቶስ ኢየሱስ አማላጅ ወይም የሚያስምር ሳይሆን ራሱ የሚምር እንደሆነ እናምናለን። ይህም ከመጽሐፍ ቅዱስ ያገኘ ነው እንጂ ስጋና ደም የገለጠልን አይደለም። የቱ ጋር ከተባለ በዕብራውያን መልእክት ምዕራፍ 2 ቁጥር 17 ላይ እንዲህ ብሎ ተነገረ። ምን ተብሎ? የሚምር ሊቀ ካህናት ያስፈልገናል ብሎ ማለት ነው። ክርስቶስ ኢየሱስ እንዲህ ያለ የሚምር ተብሎ ከተነገረለት እኛ ማንን የሚያስምር የምንለው? አከተመ። ክርስቶስ ኢየሱስ ሊቀ ክህነቱ ራሱ ከመማር እንጂ ከማስማር ጋር የሚገናኝ ነገር አይደለም ነው። አንድ ያነሳነው ነገር አለ። በጣም ትልቅ argument ብለን የያዝነው ስለ ክርስቶስ ማንነት በጣም ብዙ ነገር ሲነገር በመጽሐፍ ቅዱስ አማላጅ የሚለው ግን በመጽሐፍ ቅዱስ ላይ ጭራሽ አልተነገረም። ጌታ የተባለው እጅግ በጣም ብዙ ቦታ ክርስቶስ ኢየሱስ ጌታ ተብሏል አይደለም? በሚያስገርም ሁኔታ እጅግ በጣም ብዙ ቦታ ጌታ ተብሏል። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ግን ዋናው ጌታ ሐዋርያትን ምን አላቸው? እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም። ይሄ normally የሐኒኤል ጥያቄ አይደለም። ጌታ ነኝ አላለም ምናምን የሚል ጥያቄ ኖሮት ሳይሆን ሙስሊሞች እንደዛ ብሎ ስለሚጠይቁ ከተባለው ጋር በተያያዘ ማለት ነው። ጌታ ነኝ ብሎ መስክሯል። So ሐዋርያት ምንድን ነው የሚሉት? መምህር ጌታ። እንዲህ በማለታቸው ደግሞ ክርስቶስ ምን አለ? የለም አማላጅ የሚል ጨምሩበት አላለም። እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ። መልካም ትላላችሁ የተባሉት ጌታ መምህር ሲሉ፣ ሌላው ግን practically የክርስቶስ ምልጃ ይታያል የተባለበት ነገር አለ። አንድም ቦታ የለም። ክርስቶስ ኢየሱስ እያማለደ ክርስቶስ ኢየሱስ ታየ ማለት አማለደ ማለት ነው እንደዚህ ምናምን የሚባል ነገር ጭራሽ በመጽሐፍ ቅዱስ የኔ ተወዳጆች ቅድም ነግሬያችኋለሁ አይደል? አንድ ነው። የኔ እኮ መጠየቀው እንደው ሶስት ሁለትም ጥቅስ አይደለም፣ አንድ ማስረጃ የሚያስገርም ነው። Let the Bible speak ብለን እኛ በቃ መጽሐፍ ቅዱስ እንዲናገር እያደረግን ነው። መጽሐፍ ቅዱስ የሚናገረውን ብቻ ይኸው እየተቀበልን ነው። እኛ እንደውም እኮ አሁን እንደውም sola scriptura መጽሐፍ ቅዱስ ብቻ የሚለውን እንትን እኛ የምንቀበል ነው የሚመስለው። ምክንያቱም መጽሐፍ ቅዱስ ላይ ያለውን ብቻ ስንቀበል፣ ወንድሞቻችን ግን መጽሐፍ ቅዱስ ላይ ጭራሽ የሌለ ኢየሱስ አማላጅ ነው ይታያልና ምልጃ ነው ማለት ነው የሚሉ intercession የሚል ነገር ተነስቷል። Intercession ምልጃ ማለት ነው፣ አማላጅነት ማለት ነው። እዩት ምናምን ብሏል ወንድማችን እኮ ስነው ትክክል። ያ ምልጃ ግን ልመና ማለት ነው። ሌላ ትርጉም የለውም ነው እኮ። Understand አድርገኛል ወንድም ማለት ምልጃ ማለት ልመና። ማስረጃውን እኔ ገብታችሁ እዩም አላልኩም። እዚሁ group ላይ ኮፒ አድርጌ paste አድርጌላችኋለሁ፣ screenshot አድርጌ የታየርን የግሪክ lex so ምልጃ የሚታየው በዚህ ነው። Practically ወደ ተባለው ነገር ልመለስና practically እንደውም ክርስቶስ ኢየሱስ የታየውማ አማላጅነቱ ሳይሆን ፈራጅነቱ ነው። አንደኛ በመስቀል ላይ ሆኖ በቀኝ በኩል የተሰቀለው ወንበዴ በሉቃስ ወንጌል ምዕራፍ 23 ላይ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ብሎ ሲለምነው ክርስቶስ ኢየሱስ ለአብ ልታይልህ አላለም። ወይም ደግሞ ቆይ እስቲ ላማልድህ no። ምን አለው? እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ። Direct practically ክርስቶስ ኢየሱስ አማላጅ ሳይሆን ይልቁንም ፈራጅ ሲሆን እናያለን። ሌላው ደግሞ እጅግ በጣም እንደው ልንረሳው የማይገባው ነገር በሐዋርያት ሥራ ምዕራፍ 7 ላይ ቁጥር 60 ላይ እንዲህ ተብሎ ተነገረ። ስለ ማን ነው? ስለ እስጢፋኖስ ማለት ቀዳሚ ሰማዕት እስጢፋኖስ እየተወገረ ምን ብሎ ተናገረ? ጌታ ሆይ አለ ሊሞት ሲል ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ይላል። ጌታን ያየሁት በአባቱ ቀኝ ቆሞ ከላይ ከፍ ብላችሁ ታነቡ አየውና ለአብ ታይላቸው ወይም ለአብ ታይልኝ እንደዚህ አይነት ነገር አልተናገረም። ስለ ራሱም ሲጸልይ ጌታ ሆይ ነፍሴን ተቀበል ነው የሚለው። ስለ ውጭ ላሉትም ሲናገር ጌታ ሆይ ይህንን ኃጢአት ይቅር በላቸው ወይም ደግሞ ይህን ኃጢአት አትቁጠርባቸው በማለት ስለ ኃጢአት ጸሎት ሲያደርግ እናያለን። ከላይ አማኑኤል ገና ልክ ሲጀምር አንድ የተናገረው ነገር ነበር የተረሳ። ምልጃ ማለት ብሎ ለሰዎች ሲሆን ማለት ነው ከኃጢአት ጋር የሚገናኝ ነገር አይደለም፣ እንደ እግዚአብሔርን ቁጣ የሚያበርድ ምናምን ተብሏል። No፣ ይኸው እስጢፋኖስ ምን ብሎ ተናገረ? ይህንን ኃጢአት አትቁጠርባቸው ወይስ የጸለየው ዝም ብሎ እንዲሁ በመንፈስ ተሞልቶ ነው የሚለው። So በመንፈስ ከተሞላው ከእስጢፋኖስ ጋር ሆነን ይህ ትምህርት ትክክል ነው ስንል ወንድሜ ካንተ ጋር ግን ባለመተባበር ክርስቶስ አማላጅ አይደለም፣ plus ደግሞ የሰዎች ጸሎት ኃጢአትን ይቅር ለማስባል አይሆንም ያልከውን ትምህርት ወደ ጎን አደርጓለሁ። ምክንያቱም መጽሐፍ ቅዱስ ላይ አንድም ቦታ ስለሌለ ማለት ነው።
ከዚህ ጋር በተያያዘ ምናልባት አንዳንድ ነገሮችን መጨመርና somehow clarify ማድረግ ካለብን ዕብራውያን መልእክት ምዕራፍ 7 ላይ አንድ ያነሳሁት ጥያቄ ነበረ። ወንድሞቻችንን መጨረሻ ላይ ያለ ነገር አለ። በተለይ ወንድም ያማን በጣም ጥሩ ንግግር ያደረገ ምን የሚል ንግግር አድርጎልናል? ዕብራውያን 7:25 ላይ ከአሁን በኋላም ለሚነሱ ጥያቄዎች እናንተ ራሳችሁ እኛ ብቻ አይደለም እናንተ መላሾች ትሆኑ ዘንድ በደንብ አድርጋችሁ አድምጡ። ስለ እነርሱም ሊያማልድ የሚለውን ቃል ይዘን ይሄ የተነገረው ስለ እነርሱም ስለሚል ቀጥታ ከብሉይ ኪዳን ሊቀ ካህናት ጋር የሚገናኝ ነው። እነሱ የሚያደርጉትን ክርስቶስ እንደሚያደርግ ተደርጎ ተነገረ። Which is ምንድነው? Metaphorical ነው። Metaphorical ማለት በነገራችን ላይ ለእርሱ ያልሆነን ነገር ግን ለማስረዳት ያህል የሚደረግ የሚሰጡ ቃላቶች ማለት ነው። እንደዚህ አይነት ነገሮች በዚህ መጽሐፍ ቅዱስ ላይ በብዛት አሉ metaphorical ንግግሮች። ለምሳሌ በኦሪት ዘጸአት ምዕራፍ በኦሪት ዘፍጥረት ምዕራፍ 6 ላይ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። ተመልከቱ። እግዚአብሔር ሰውን በመፍጠሩ ተጸጸተ። እግዚአብሔር ይጸጸታል? ያውን metaphor ነው። እግዚአብሔር አምላክ አይጸጸትም። በዘዳግም ምዕራፍ 23 ቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል። ይጸጸትም ዘንድ የሰው ልጅ አይደለም። አከተም አይጸጸትም ማለት ነው እግዚአብሔር። በአንደኛ ሳሙኤል ምዕራፍ 15 ቁጥር 29 ላይም ምን ብሎ ተናገረ? ሳሙኤል ነብየ እግዚአብሔር የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም አለው። አለቀ። እነዚህ ጥቅሶች ከኦሪት ዘፍጥረት ምዕራፍ 6 ጋር ተጸጸተ እግዚአብሔር ተጸጸተ ከተባለው ቃል ጋር የሚጋጩ አይደሉም። መጽሐፍ ቅዱሱ contradict አያደርግም። ለምን ተነገረ የሚለውን ስንመለከት መጽሐፍ ቅዱሱ ራሱ ለኛ revelation ስለሆነ መገለጥ ስለሆነ መገለጡ ደግሞ በእኛ ደረጃ ስለሆነ እኛ በሚገባ መልኩ ሲነገረን ነው metaphorically። ለዛ ነው ቅዱስ ኤፍሬም ሶርያዊ ሲናገር Hymns on the Paradise ላይ ለእግዚአብሔር የተሰጡ አንዳንድ metaphor ኦችን ይዘህ በዛ እግዚአብሔርን የምትለካው ከሆነ እግዚአብሔርን እጅጉን ታወርዷል ይላል። አሁን ወንድሞቼ ላይ የማየው ነገር ይሄንን ነው። ለምሳሌ እግዚአብሔር እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል ክርስቶስ ኢየሱስ አይደለም? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። So እንዲህ ስለተባለ በግ ስለተባለ እውነት ክርስቶስ ኢየሱስ አሁን እንግዲህ በግ በግ ነው፣ እንስሳ እናውቃለን። በግ ነው ማለት ነው ሎቱ ስብሐትና አይደለም። እንደዛ የተባለበት ግን የሆነ ምክንያት አለ። እሱን ማንሳት ነው እንጂ በግ ተብሏልና በቃ ክርስቶስ እንስሳ ነው አይባልም። ሎቱ ስብሐት ለአንደበቴ ድፍረት እግዚአብሔር አምላክ ይቅር ይበል። ክርስቶስ አንበሳ ተብሏል። Yes, obviously በደንብ ተብሏል። አንበሳ ግን እንስሳ ነው፣ አለቀ ትርጉሙ። ሌላ ትርጉም የለውም። በ metaphor የተነገረውን ነገር ግን አንስተን እንገልጻለን። አንበሳና ቂል ቅዱስ ዮሐንስ አፈወርቅ ይናገራል። ሲተኛ ራሱ terrible ነው፣ ያሸብራል። አንበሳ ሲተኛ ራሱ terrible ነው። በመስቀል ላይ ሆኖ ክርስቶስ ኢየሱስ ሲያንቀላፋ ሲተኛ ራሱ እኮ አሃ አስደንጋጭ አልነበር? የሚያስገርም አልነበር? በተአምራት የታጀበ መሬት ሲሰነጠቅ፣ አለት ሲሰነጠቅ፣ ፀሐይ ብርሃኗን ስትከለክል፣ መሬት ሲንቀጠቀጥ፣ የቤተ መቅደስ መጋረጃ ለሁለት ሲቀደድ፣ የማን ይሁዳ ራሱን እንዲወቅሰው ህሊና እንዲወቅሰው ሲያደርገው እነዚህ ሁሉ በተአምራቶች ታጅቦ ከፊት ያለው ወታደር ይሄ የእግዚአብሔር ልጅ ነው ብሎ እንዲመሰክር ሲያደርገው እናያለን። ልክ እንደዚህ ሁሉ አንበሳ ሲተኛ ራሱ እንደሚያስፈራ ክርስቶስ እየሞተ ራሱ የዚህን ያህል ገናና ኃያል አምላክ ነበርና ይህንን ለመግለጽ አንበሳ ሲባል በቃ ክርስቶስ እንስሳ አንበሳ ነው አይባልም። ይቅር ይበል። ልክ እንደዚህ ሁሉ metaphorically ስለ እነርሱም ሊያማልድ የሚል ቃል ስለተያዘ ሮሜ 8:34 ላይ ይኸው ቅድም ተናግሬዋለሁ። የሞተው ይላል የሞተው ከሙታንም የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። እዚህ ቃል ላይ ሁለት ትርጉም እንዳለ እናውቃለን። ከዚህ በፊት አንዱን ትርጉሙን ሰጥተናቸዋል። Normal literally የሚማልድ የሚለውን ይዘን ራሱ ብንነጋገር ለአብም የሚማልድ ለመንፈስ ቅዱስም የሚማልድ ተብሎ ሲሰጥ በተተረጎመበት ልክ ከማገዝ አንጻር ብቻ ይተረጎማል እንጂ አማላጅ የሚል አይደለም። ያ የፕሮቴስታንት scholar ም ያለው ነገር ነግሬያቸዋለሁ። ቤንጌል ማለት ነው። ቤንጌል by the way ቤንጌል ይሄን ነገር የተናገረው Gnomon on the New Testament የሚል አለው ብያቸዋለሁ እና እዛ ላይ ሙሉ አዲስ ኪዳንን አብራርቷል። ባብራራበት የሮሜ ክፍል ምዕራፍ 8 ቁጥር 34 ላይ በአብ ቀኝ ተቀመጠ ሲል ኃይሉን ያሳያል አለ። እሺ ስለኛ የሚማልደው ሲል ምንድነው ያለ ትርጉሙ? እንደሚያድን የማዳን he is able to save ብሎ ከተናገረ በኋላ he himself and the Father ነው የሚለው፣ እሱ ራሱ እና ደግሞ አባቱ ማዳን ይችላሉ፣ ያድናል። ከእንደገና ደግሞ ዝቅ ይልና he is willing to save ለማዳን ደግሞ ፈቃዱ ነው። He himself and the Father ብሎ ድጋሚ ይጨምራል። ይሄ የሚያስገርመን ነው። ስለዚህ intercession የሚለውን ራሱ ለክርስቶስ ብቻ አይደለም ለአብ ሳይቀር ሰጥቶት እናያለን። ይህንን የሚናገረው ሰው by the way የፕሮቴስታንትን scholar መጥቼ አምጥቼ የጠቀስኩበት ዋና ምክንያት አንደኛ የግሪክ scholar ነው። ይህ ሰው New Testament ን በግሪክ ያዘጋጀ ሰው ነው። So ከዚህ አንጻር እንጂ ለማስረጃም ብቁ አይደለም።
ቅዱስ ዮሐንስ አፈወርቅ ይህንን ቦታ በሚያስገርም ሁኔታ ፈትተን እሱን ከዚህ በፊትም ድምፅ አስቀምጠንላችኋል። ያን ያህል ተገቢ አስፈላጊ ማለት ነው ያስባለሁ። ጨርሻለሁ። እግዚአብሔር ያክብርልኝ።
ደቂቃ እንጨርሰዋል። ቀጣይ ወንድሞቻችን ወይ አማን ወይ ሃኒኤል ማጠቃለያ 10 ደቂቃ ትሰጣላችሁ ማለት ነው።
እሺ፣ thank you። እንግዲህ ስለነበረን ጊዜ ምናልባት እንደዚህ ማለት ጊዜ ካላገኘሁ ማለት ነው። በመጀመሪያ ቶሎ ቶሎ ብዬ አውርቼ አማንም ሀሳብ ካለው እንዲያወራ እድል እሰጣለሁ። ኢየሱስ በመስቀል ላይ የሰራልን በመስዋዕትነት በኩል ቤዛነት ነው። በአብ ቀኝ የሚሰራልን ግን በሊቀ ካህንነት በኩል የኃጢአት ምልጃን ነው። ይሄንን ነው እኛ እያወራን ያለ ነው። ይሄንን ስንል reason ስለሌለን መጽሐፍ ቅዱሳዊ ሀሳብ ሳይኖረን ዝም ብለን አይደለም እያወራን ያለ ነው። ስለ ሊቀ ካህንነት ማስተዋል እንድትችሉ እጋብዛችኋለሁ። ስለ ሊቀ ካህን እንድታጠኑ እጋብዛችኋለሁ። በብሉይ ኪዳን ሊቀ ካህን የምንለው አካል ምንድን ነበረ ሲሰራ የነበረው እና የብሉይ ኪዳኑ ሊቀ ካህን ሲሰራ የነበረው ስራ ከኃጢአት ጋር የተያያዘ ስራ ነው እንጂ ጸሎት ከማድረስ ጋር፣ ልመና ከማድረስ ጋር ሊቀ ካህን እንደዛ አይነት ስራ አልሰራም። ኃጢአተኛ መጥቶ ኃጢአቱ ተወግዶለት ወይም ነጽቶለት እንዲሄድ በሚፈልገው ፍላጎት በዛ ስርዓት ውስጥ የታጠረን ስራ ነበረ ሊቀ ካህኑ ሲሰራ የነበረው። ስለዚህ አዲስ ኪዳንም ላይ ኢየሱስ ክርስቶስ ይሰራ የነበረው የሊቀ ካህንነት ስራ ከኃጢአትና ከኃጢአተኛው ጋር የተያያዘውን ማንነት በመካከለኝነት ደግሞ ከአብ ጋር ለማስታረቅ ያደረገውን የዘላለሙን አንዴ በመስቀል የሰራውን ስራ በቀጣይነት በማጽናት ደግሞ በአብ ቀኝ ይታይልን የነበረ ጊዜ ፈጽሞ የነበረ ስራ ነው ምልጃ ወይም ማማለድ እያለን እያወራ ነው ያለነው። ስለዚህ የሊቀ ካህን ተግባር ነው ምልጃ ወይም ማማለድ፣ የሊቀ ካህን ስራ ነው። የሊቀ ክህነት ውስጥ ወይም የሊቀ ካህናት ስራ ውስጥ የማማለድ ስራ አለ። ይሄንን ጊዜ አሁን በጣም ላብራራላችሁ ጊዜ ስለሌለኝ አጥኑት። ሊቀ ካህንን በደንብ ብታጠኑት ታገኙታላችሁ ብዬ አስባለሁ። ፈራጅ ነው። አዎ፣ እኛ by the way ኢየሱስ ክርስቶስ ፈራጅም አማላጅም ብለን ነው የምናምነው። ስለዚህ በዚህ ምንም ፈራጅ አይደለም ብለን አምነን አናውቅም። ኢየሱስ ፈራጅም ነው አማላጅም ነው። ልክ ፍጹም ሰውም ፍጹም አምላክም እንደሆነ ፈራጅም አማላጅም ነው ብለን ነው የምናምነው። ከዚህ በተረፈ እንደ ማጠቃለያ ግን ላነሳላችሁ ከምፈልገው ሐሳብ አንዱ ኢየሱስ ክርስቶስ ጠበቃችን ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 1ን ስታዩት ኢየሱስ ክርስቶስ ጠበቃ እንደሆነ ይነግራል። ልጆቼ ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ ይልና ማንም ኃጢአት ቢያደርግ ነው የሚለው። አያችሁ፣ ኃጢአት እንድናደርግ እያበረታታን አይደለም። ልጆቼ ኃጢአት እንዳታደርጉ ይህን እጽፋለሁ። የተጻፈው ኃጢአት እንዳናደርግ ነው። ማንም ኃጢአት ቢያደርግ ነው የሚለው። ቀጥሎ ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ ነበረው ወይም ኖሮታል ወይም ጥብቅና አንዴ ተቆሞለታል አይደለም የሚለው። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን ነው የሚለው። አለን፣ አሁን አለን። በአብ ዘንድ ስለ ኃጢአታችን ጠበቃ አለን። እህቶቼ ወንድሞቼ፣ invite ላረጋችሁ የምፈልገው ወደዚህ እውነት ነው። ከአብ ዘንድ ጠበቃ አለን። ጠበቃ ማለት ስራው የጥብቅና ሲቆም አንድ ጠበቃ ወንጀለኛው ወይም ወንጀል ተሰርቶብሃል የሚባለው ሰው ክስ ተከሶ በትክክል ጥፋት አጥፍቶ ነገር ግን በቃ ይሄን ነገር እንዳላደረገ ሆኖ ራሱን ለዳኛው የሚያቀርብ የሚያሳይ ነው። ስለዚህ ኢየሱስ የጥብቅናን ስራ ሰርቶልናል። ይሄ ስራ በራሱ ከምልጃ ጋር የተያያዘ ነው። የጥብቅና ስራ በራሱ ከማማለድ ስራ ጋር የተያያዘ ነው። ስለዚህ ኢየሱስ ክርስቶስ ያማልዳል ስንል ጸሎታችንን ይሰማል፣ ጸሎታችንን ወስዶ ለአብ ይሰጠዋል፣ የሆነ ፍላጎት ሲኖረን ለሱ ነግረነው ለአብ ያደርስልናል እያለን አይደለም። እንደሱ አይደለም እያልን ያለነው። ስለ ኃጢአታችን በአብ ፊት ይታያል ነው። ስለ ኃጢአታችን በእግዚአብሔር ፊት እኛን ወክሎ ቆሟል። ምክንያቱም በፍጹም ሰውነቱም ጭምር ስለሆነ የገባው እኛን ወክሎ ቆሟል። አብ እኛን ቢያየን directly by the way ቁጣው አሁንም ይነዳል። አብ እኛን ሊያየን አይችልም። ለጸሎትማ መጽሐፍ በሮሜ ምዕራፍ 8 ቁጥር 15 ላይ ሲናገር አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበልንምና ይላል። ስለዚህ ለጸሎትማ ሁላችንም በእግዚአብሔር ያመነ ሰው ሁሉም ሰው ቀጥታ ማንም መካከለኛ አያስፈልገውም። ለጸሎት ቀጥታ ልጅ ሆኗል። ልጅ ደግሞ አባቱን ሊጠይቅ በሰራተኛ በኩል ወይም ደግሞ በሌላ ሰው በኩል አይሄድም። ልጅ አባት ካለው ቀጥታ አባቱን ነው ግዛልኝም እፈልጋለሁ የሚለው። ልክ እንደዛኛ የልጅነት ስልጣን ስለተሰጠን ማንኛውንም ጥያቄ directly ለአብ የማቅረብ መብት አለን። ስለ ኃጢአት ግን ሲሆን ድፍረት የለንም። ድፍረት የሰጠን በተከፈተልን በአዲስ በስጋው በኩል በአዲስና ሕያው መንገድ በሚለው በኢየሱስ ክርስቶስ በስጋው በኩል ነው። ስለዚህ የግድ በመካከል ኢየሱስ ሊኖር ያስፈልገዋል። ይሄ ደግሞ አንዴ የተፈጸመው የመስዋዕትነት ስራ እንጂ የማማለድ ስራ አይደለም። መስዋዕት አንዴ ሆኗል ኢየሱስ። ነገር ግን ኢየሱስ by the way መስዋዕቱም ነው፣ መስዋዕት አቅራቢውም ነው እንዳትረሱ። ወይም በጉም ነው፣ ሊቀ ካህኑም ነው። ኢየሱስ መስዋዕቱም ነው፣ መስዋዕት አቅራቢውም ነው። ስለዚህ አሁንም ድረስ በዛ ማንነት ስለኛ ሊያማልድ እንዲሁ ደግሞ ጠበቃም ሆኖ ደግሞ ሊቆም ያስፈልጋል። ይሄንን ሁሉ ስንል ግን እቺን ብዬ ሰዓት ካለ አማን ይገባል። አሁን ካወራናቸው ነገሮች ውስጥ የመጽሐፍ ቅዱስ ቀኖና ውስጥ ስላልገባን እንጂ ከ1954ቱ ትርጉም አንጻር ነው ያየነው። የ2000 እትሙን ብናይ ደግሞ ቀይሮታል እነዚህን ሐሳቦች ያነሳናቸው ብዙ ትርጉሞች ላይ የግሪኩ ላይ የሌለ ማለት ነው። እሱን ሌላ ጊዜ በሰፊው እንደምናወራበት ተስፋ አደርጋለሁ። አሁንም ግን ስለ ሁላችንም እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። አዎ ሁላችንም ተወደናል በእግዚአብሔር። ይሄ የወደደን ኢየሱስ ክርስቶስ ግን አሁንም በአብ ዘንድ ስለ እያንዳንዳችን እህቶቼ፣ ወንድሞቼ እኔንም ጨምሮ በአብ ዘንድ ጠበቃ አለን። እንደውም የ1879 እትም ካገኛችሁ please ፈልጉና አንብቡ። የ1970 የ1897 ቤተ መዛግብት አለላችሁ። ቤተ መዛግብት ብሔራዊ የምታውቁት ከሆነ ቤተ መዛግብት አለ። የ1879 እትም ቃል በቃል ሲናገር አማላጅ አለን ነው የሚለው። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 አማላጅ አለን ነው የሚለው። ኢየሱስ አማላጅ በአብ ቀኝ አለ። አሜን። በእርሱም ደግሞ የኃጢአትን ስርየት እያገኘን እንኖራለን። እግዚአብሔር ይባርካችሁ። ሰዓት ካለ አማንዬ ደግሞ ተወሰነ ነገር ትልና እንጨርሳለን።
እሺ 5 ደቂቃ አለኝ መሰለኝ፣ 6 ደቂቃ አካባቢ አይደለ አቡ?
49 ሆኗል። ወደ 4 ደቂቃ
እሺ
5 ደቂቃ ምናምን ተጠቀም።
15 ደቂቃ ነው።
No 10 ደቂቃ ነው። ከ45 ላይ ነው የጀመረው ሀኒል።
Okay።
እና እሺ እዚህ ጋር አንድ ቃል ሮሜ ላይ ያለ ቃል ላንብብ። ሮሜ 5:10 ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ሁለት የተለያየ ነገር ያነሳል እዚህ ጋር። ቅድም ሀኒልም ለማስረዳት ሞክሯል። መጀመሪያ ላይም ስለ እርቅ ስታወራ ነበር አኬ። እርቅ በቤዛነት በኩል ተፈጽሟል። በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ ደግሞ በሕይወቱ እንድናለን ይላል። በሰማያት ያለፈ እንዲህ ያለ ትልቅ ሊቀ ካህናት ያስፈልጋል። እንደ መልከ ጼዴቅ ሹመት ለዘላለም ካህን እንደሆነ የማይለወጥ ሊቀ፣ ይሄ እኮ ቃል ብቻ አይደለም። አሁን ዝም ብለን የምናልፈው አይደለም። ምን ማለት ነው? ለዘላለም ሊቀ ካህናት ነው ስንል ምን ማለት ነው? የሊቀ ካህናት ተግባር ምንድን ነው? እስካሁን ከመጀመሪያ ጀምሮ ሳስረዳ የነበረው የሊቀ ካህናት ተግባር በብሉይ ኪዳን ምን እንደሆነ ነው። በእግዚአብሔርና በሰው መካከል ቃሉ እኮ ያጣላን ምልጃ የሚለው ቃል ችግር የለውም ብንሰርዘውም፣ ግን በማ በኩል ነው ወደ አብ የምንቀርበው ነው? በማ በኩል ነው የኃጢአት ስርየትን የምናገኘው? በልመና ነው አይደለም። ምክንያቱም የደም ሳይፈስ ስርየት የለም። ከዳንም በኋላ ለምንሰራው ኃጢአት ከየት በኩል ነው ስርየትን የምናገኘው? ደም መፍሰስ አለበት። ግን እንደ ብሉይ ኪዳኑ ስርዓት አሁንም አሁን መስዋዕት መቅረብ የለበትም። ምክንያቱም አንዴ ደሙን ይዞ ገብቷል ወደ ዛኛይቷ የላይኛይቷ ቅድስት። ደግሞ ቅድም ያነሳው ነገር አለ ያኬ፣ ራእይ ላይ የተነገረችው ቤተ መቅደስ እንደዚህ ልትተረጎም አትችልም፣ ሚስጥር ነው። እንግዲህ የአንተን ትርጉም እኔ ብዙ commentary ዎች አይቻለሁ። ብዙ የአዲስ ኪዳን እንትኖች የተረጎሙትን commentary ዎች ብዙ አይቻለሁ። Scholars የተረጎሙትን ያንተን እንትን አምጣ። ሁሉም ነገር እኮ ራእይ ላይ እንትን አይደለም። እንደዛ ብለን አደባብሰን ልናልፈው አይገባም። ሚስጥር ነው፣ ሚስጥር ነው። ምንድነው በቤተ መቅደስ የተባለችው? የሚሰገድበት ቦታ እኮ ነው የሚለው። እንደውም ራእይ 11 ላይ የሚሰገድበት ቦታ ላይ አምልኮት የሚቀርብበት ቦታ ነው የሚለው። ወደዛ ቦታ ነው የገባው። እዛ ቦታ ገብቶ አሁን ምንድን ነው የሚያደርገው ነገር ነው። አንደኛ የኃጢአት ስርየት የምናገኘው አብ እኛን ሲያይ በልጁ በኩል ስለሚያይ ያ የተከፈለ ዕዳ እንዳለ ስለሚያይ ነው ኃጢአታችንን የማይቆጥርብን። ያ የኤርሚያሱ እንትንም ተፈጸመ የተባለው ያ ትንቢትም ካሁን በኋላ ኃጢአታቸውን አልቆጥርባቸውም የሚለው ከዚህ የተነሳ ነው። አንዴ መስዋዕት ይቀርባል። ከዛ በኋላ ግን ያ መስዋዕት እለት እለት እስከ ህይወታችን ፍጻሜ ድረስ ይታይልን ይኖራል። ነገር ግን ያ ነገር ደግሞ አለ ብለን በኃጢአት እንድንመላለስ አይናገርም። ሮሜ 6:1 ላይ አንደኛው ዮሐንስም ላይ ቅድም የጠቀሰው ከአብ ዘንድ ጠበቃ አለን የሚለው እሱን ነው የሚናገረው። ኃጢአት ብንሰራ ነው የሚለው። ኃጢአት አትስሩ፣ ነገር ግን ብንሰራ ግን ከአብ ዘንድ ጠበቃ አለን። ሮሜ 6 ላይ ቁጥር 1 ላይ እንግዲህ ጸጋ በዛ ብለን በኃጢአት እንመላለስን አይደለም ይላል። ጸጋ ስለበዛ በኃጢአት እንድንመላለስ አይደለም። ነገር ግን ደካማ ነንና ስጋ ለባሽ ነንና ለምናደርጋቸው ኃጢአቶች ዛሬም ድረስ ያ የተከፈለ ዕዳ አለ። ስለዚህ ክርስቶስ በዛ በኩል እንደ ጻድቅ ነው የሚያየን። እንደውም ሰዓት ስለሌለኝ ነው እንጂ ዕብራውያን 10:14 ላይ ፍጹማን ናችሁ ነው የሚለው፣ ቅዱሳን ናችሁ ነው የሚለው፣ ተቀድሳችኋል ነው የሚለው። ያ ቅድስና በክርስቶስ የቤዛነት ስራ በኩል የመጣ ነው እንጂ እኛ ቅዱስ ሆነን አይደለም፣ ሰማይን የሚመጥን ጽድቅ ኖሮን አይደለም። ነገር ግን ክርስቶስ በቤዛነቱ በኩል የራሱን ጽድቅ ሰጠን። ስለዚህ አብ ሲያየን እንደ ጻድቃን ነው የሚያየን። ለምን? በክርስቶስ በኩል የተሰራው ስራ ኃጢአታችን ሁሉ አስወግዷል። ያለፈውንም ከአዳም የወረስነውንም ኃጢአት አሁን ያደረግነውንም ለወደፊትም እስከ ህይወታችን ፍጻሜ ድረስ፣ ነገር ግን አውቀን በኃጢአት እስካልተለማመድን ድረስ እሱ አመንን ማለት አይደለም። እሱ ሌላ ጊዜ እናገረዋለሁ። ሌላው የክርስቶስ ስራ ቤዛነቱ ላይ ቢያቆም ኖሮ ድነት አይኖርም ነበር። ልክ እንደዛ በጉ ታርዶ ቢያቆም ኖሮ እንደማለት ነው። በጉ ታርዶ ሊቀ ካህናቱ ደሙን ይዞ ወደ ቅድስቷ ባይገባ ኖሮ እንደማለት ነው። ክርስቶስ እስከ ዛሬ ድረስ ፍጹም ሰው የመሆኑ ሚስጥርም ከዚህ ጋር የተገናኘ ነው። ለምንድን ነው ወደ አምላክነቱ ለምንድን ነው ዛሬም ፍጹም ሰው ፍጹም አምላክ ሆኖ በአብ ቀኝ ያለው? በሰውነቱ በኩል ያንን የሊቀ ክህነት ስራ ይሰራል፣ ይታይልናል። ደግሞ ስለኛ ይታያል ነው እንጂ የሚለው አሁን ዕብራውያን ላይ ስለ እነርሱም ሊያማልድ የሚለው ይቅርታ፣ ስለ እነርሱም ሊያማልድ የሚለው በእነርሱ ፋንታ ሆኖ ይማልዳል አይደለም። እነርሱም የሚለው ማን ነው? በእርሱ በኩል የሚመጡትን ሁሉ ነው። ካህናት የሚለው ደግሞ እንግዲህ የአዲስ ኪዳን ሊቀ ካህናት ማን እንደሆኑ፣ የአዲስ ኪዳን ካህናት ማን እንደሆኑ አንደኛ ጴጥሮስ 2:9 ላይ ራእይ 1:6 ላይ ማየት እንችላለን። የዳነ ሰው ሁሉ ካህን እንደሆነ ይናገራል። የእነሱ ሁሉ ሊቅ የሆነው ሊቀ ካህናት ደግሞ ክርስቶስ በአብ ዘንድ አለልን። ስለዚህ በእርሱ በኩል ነው ወደ አብ መግባት ያለን፣ በእርሱ በኩል ነው የኃጢአት ስርየትን የምናገኘው። ይህንን ነው ምልጃ የምንለው። ቃሉን ችግር የለም ካስቸገረን ልንቀይረው እንችላለን፣ ሁሌ ከልመና ጋር ወይም ከ plead ከማድረግ ጋር የሚያያዝብን ከሆነ። ነገር ግን የኃጢአት ስርየት የምናገኘው በማ በኩል ነው? እንግዲህ ምሕረት እንድንቀበል በሚያስፈልግ ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን ፊት በእምነት እንቅረብ። ያንን ደም access የምናደርገው በንስሐ በኩል ነው። ይቅር በለኝ ስንል እግዚአብሔር ይቅር የሚለን ያ ደም ዛሬም ስላለ ነው። በዛ ደም በኩል ነው ምህረትን access ማድረግ የምንችለው የሚለው ለማንሳት ነው። ጨርሻለሁ መሰለኝ። አመሰግናለሁ።
እሺ አንተም።